السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ይህ የኑሩ ተውሂድ ወዙሉማቱ ሽርክ ሶስተኛው ደርሳችን ይሆናል ማለት ነው ባላህ ፍቃድ። አልመጥለቡ ታሊሱ አንዋኡ ተውሂድ ከሚለው ነው የምናነሳው፣ ገጽ 11 ማለት ነው። አልመጥለቡ ታሊሱ ሶስተኛ በዚህ ጥናት ላይ ወይም በዚህ ዳሰሳ ላይ የሚፈለገው ነገር አንዋኡ ተውሂዲ የተውሂድ አይነቶች። ተውሂድ በቋንቋ ደረጃ አንድ ማድረግ ማለት ነው። ወሐደ ከተባለ አንድ አደረገ ማለት ነው። በሸሪዓ ወይንም ኢስጢላህ የሚባል አለ። በሸሪዓዊ ወይም ሙያዊ ፍቺው ደግሞ ምን እንደሚመስል በዚህ ኪታብ ላይ ልናይ ነው ባላህ ፍቃድ። አላሁ ስብሓነሁ ወተዓላ ጥራቻ የተገባው ከፍ ያለው አላህ እኮ ሁወ እሱ ዙል ኡሉሂየቲ የተመላኪ ወይም የአምልኮ ባለቤት እኮ ነው። እሱ ብቻ ነው በብቸኝነት ሊመለክ የሚገባው። ዙ ማለት ባለቤት ማለት ነው። አልኡሉሂየቲ የአምልኮት ባለቤት እኮ እሱ ነው። ወልዑቡድየቲ በብቸኝነት ሊመለክ የሚገባውም እሱ ነው። አላ ኸልቂሂ በፍጡራኑ በጠቅላላ ላይ ደግሞ አጅመኢን በሁሉም ላይ መብት አለው። ብቸኛው ተመላኪ እሱ ነው። ፈኢፍራዱሁ ተዓላ፣ ፈኢፍራዱሁ ማለት መነጠል ማለት ነው። ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላን ወሕደሁ በብቸኝነት ቢልዒባደቲ በአምልኮ ኩሊሃ በሁሉም የአምልኮ ክፍሎች። አምልኮ እንደሚታወቀው ባለፈው ተነጋግረናል፣ ከዚህም በፊት ተነጋግረናል። ጠቅላይ ስም እንጂ ያለው አምልኮ አይነቶቹ ብዙ ናቸው። ከመንገድ ላይ ምን ማንሳትን ይመስል የሙዝ ልጣጭ የሚጎዱ ነገሮችን ማንሳት ራሱ የምን ክፍል ነው? የኢማን ክፍል ነው አይደለ? ስለዚህ ቆሻሻን ማንሳት ልክ እንደዛ ከሆነ አምልኮ ብዙ አይነት ነውና ኩሊሃ ሁሏም በጠቅላላ በብቸኝነት ልትገባ የሚገባው ለማን ነው? ፈኢፍራዱሁ መነጠል እኮ ነው። ማንን? ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላን ወሕደሁ በብቸኝነት ቢልዒባደቲ በአምልኮ ኩሊሃ ሁሉን አምልኮ ለሱ በመስጠት እኮ እሱም መነጠል ነው። ወኢኽላስ ዲን ኢኽላስ ማጥራት ነው። አምልኮዋን ሙሉ ለሙሉ ለሱ ብቻና የሱ ፊት ተፈልጎባት የተሰራች ማድረግ። የኢኽላስ ጉዳይ በምን ውሰዱልኝ መሰላችሁ? ኢኽላስ ከማንም በላይ ሊፈራ የሚገባው ራሱን ወደ ዲን ያስጠጋ ሰው ነው። ልብ በሉ። አሁን እነዚህ ሲጋራ የሚያጨሱ፣ መጠጥ የሚጠጡ ሰዎች፣ ወንጀል የሚሰሩ ሰዎች ስለ ኢኽላስ ያስጨንቃቸዋል እንዴ? ወንጀል ላይ ነው አይደል ያሉት? እነሱ ራሱ አላህ ወይ ከዚህ ወንጀል አውጣን ነው የሚሉት። ይሄ ይዩልኝ የሚባለው በሽታ ግን ማንን ነው የወረረው? ይሄን ሐዲስ ልብ እንበል። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ፍርድ የሚሰጥባቸው ሶስት ሰዎች ናቸው አሉ። አንደኛው ሙጃሂድ ነው። ሰዎች ለሚያዩት ጂሃድ አድርጎ የሞተ ነው። መጀመሪያ እንግዲህ ፍርድ የሚሰጥባቸው አላህ ፍርድ ሲሰጥ ከሶስት ሰው ነው የሚጀምረው። የመጀመሪያው ሰው ማን ሆኖ ተገኘ? በአላህ መንገድ ላይ ጂሃድ አድርጎ የሞተ ሰው። አላህ ይጠራና ይቀሰቅሰዋል፣ ይጠየቃል። ምን ሲል? ጀግንነት ሰጥቼህ ነበር፣ ምን ሰራህበት ይለዋል። ልብ በሉ፣ ወንጀል ውስጥ የለም ይሄ ሰውዬ። የአላህን ዲን የበላይ ለማድረግ ብሎ ምን አደረገ? የስንቶችን አንገት በሰይፍ ቀልቶ መጨረሻ ላይ የእሱ አንገት በሰይፍ ተቀላች። እሱ ምን ሚል መልስ ይሰጣል? ያንተን ዲን የበላይ ለማድረግ ታገልኩኝ እስክገደል ድረስ ይላል። አላህ ምን ይለዋል? ዋሽተሃል፣ ጀግና እንድትባል ነበር፣ ጀግና ተብለሃል ይለዋል። ቆይ ከዚህ በላይ የዲን ሰዎችን የሚያስደነግጥ ሐዲስ አለ? ስራውን እኮ ሰርቶታል። ልብ በሉ። የሰው አንገት መቅላት ከባድ ነው አይደለም? የራስን አንገት በሰይፍ ማስቀላት ከባድ ነው አይደለም? ከመሆኑ ጋር አላህ ምን አለው? የውስጡን ስለሚያውቅ ዋሽተሃል አለው። ለዛ ነው አላህ እውነተኛ እንዲያደርገን ኢኽላስን እንዲሰጠን ዘውትር ምን ለምነው። ሁለተኛው ሰውዬ ይጠራል። ያ ሰው ደግሞ ማን ሆኖ ይገኛል? አሊም ሆኖ ይገኛል። አሊሙንም አላህ ይጠይቀዋል። ምን ሲል? እውቀት ሰጥቼህ ነበር፣ ምን ሰራህበት? እሱ ምን ይላል? ያንተን ዲን አስተማርኩኝ ተማርኩኝ ይላል። አላህ ምን ይለዋል? ዋሽተሃል፣ አሊም እንድትባል ነበር ተብለሃል ይለዋል። የመጀመሪያው ሰውዬ ልብ በሉ ወደ ጀሃነም ተጎትቷል ሙጃሂዱ። ይሄንንም አላህ ምን ይላል? አርቁልኝ ይላል፣ ወደ ጀሃነም ይጎተታል። ሶስተኛው ይመጣል፣ ባለገንዘብ ነው። አላህ ምን ይለዋል? ሀብት ሰጥቼህ ነበር፣ ምን ሰራህበት ይለዋል። ያንተ ስም የተጠቀሰችባት ቦታ ሁሉ ቀዳዳዋን ደፍኛለሁ ይላል። ምን ማለት ነው? መስጂድ ሊሰራ ነው ከተባለ የሚሰራው ለማን ነው? የአላህ ቤት አይደለ?
እዛም ላይ የጉድጓድ ውሃም ላይ መድረሳም ሲሰራ ሁሉ ቦታ ነበርኩ ይለዋል። አላህ ምን ይለዋል? ዋሽተሃል፣ ሰጪ እንድትባል ነበር ተብለሃል፣ እኔ ዘንድ ሂሳብ የለህም፣ ውሰዱልኝ ይላል። ወደ ጀሃነም ይወሰዳሉ። ስለዚህ ኢኽላስ ሲባል ልብ በሉ፣ ከማንም በላይ የሚመለከተው ጺሙን የሚያሳድገውን ሰውዬ፣ ጀለብያውን የሚያሳጥረውን፣ ቆሞ የሚያሰግደውን፣ ቁርአን የሚቀራውን እንጂ ዱርዬዎችን አይመለከታቸው። አንድም ሰው እቺን መጠጥ በኢኽላስ ልጠጣት፣ እቺን ጫት በኢኽላስ ልቃማት፣ እቺን ሲጋራ በኢኽላስ ላጭሳት ሲል ሰምተን አናቅ። ስታያቸው ምን ያደርጉታል? አጫሾቹ እንዲህ ሲያጨሱ የነበሩት እንደዚህ በሁለት ጣት መሃል ከተው ሲያጨሷት የነበረው ጺም ያለው ሙስሊም ወይ ኮፍያ የለበሰ ካዩ ከርበት አድርገው በመጀመሪያና በሁለተኛ ጣት ይዘው ይደብቋታል። አይደብቋትም? ለምን ይደብቋታል? እነሱ ወንጀል ላይ እንዳሉ ያውቃሉ። ስለዚህ ይሄ ኢኽላስ የሚባለው ጉዳይ በወንጀላቸው ላይ አንድም ቀን ተመልክቷቸው አያውቅ። ቢራ ቢስሚላህ ብሎ የሚጠጣ አለ? አለ አለ እንዴ? የለም። መውሊድን ግን ቢስሚላህ ብለው ነው የሚጀምሩት። ልብ በል፣ ወደ አላህ ያቃርበናል ብለው ነቢዩን ውዴታችንን ልንገልጽ የምንችለው በዚህ መንገድ ነው ብለው። ስለዚህ የኢኽላስን ጉዳይ አደራ። ይሄ ወኢኽላሲ ማጥራትን፣ الدين أي العبادات፣ ዲን ሲባል አምልኮዎችን በጠቅላላ ነው የሚይዘው። ሃይማኖትን አምልኮን በጠቅላላ ማጥራት፣ كلها ሁሏንም፣ لله ለአላህ። هذا ይህ እኮ هو توحيد الألوهية ይህ እኮ ነው አላሁ ስብሓነሁ ወተዓላን በአምልኮ መነጠል ማለት። وهو እሱ እኮ ይሄ ከላይ ያብራራነው ነገር ወይንም ላኢላሃ ኡሉሂያ የተባለው ማዕና ትርጉሙ እኮ ነው። የማን ትርጉም? ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ቃል ትርጉም እኮ ነው። የትኛው? ይሄ ከላይ ጠቅላላ ስናብራራ የነበረው እኮ የሚገለጸው እኮ የማን ማዕና ነው? የላኢላሃ ኢለላህ ነው። ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ስለዚህ አምልኳችንን በጠቅላላ ልናጠራ የሚገባው ለሱ ነው። ወሃዘ ተውሒዱ ይህ ተውሂድ እኮ የተደመኑ ይይዛል እኮ ጀሚዓ ሁሉንም አንዋዕ ተውሒድ የሁሉንም የተውሂድ አይነቶች እኮ ጠቅልሎ ይይዛል ኡሉህያ የተባለው። ለምን? አላህ ስምና መገለጫዎች አሉት። አላህ ነው የሚያበላን፣ አላህ ነው የሚያጠጣን ስንል ምንን ያስይዘናል? ሩቡብያን ያጸደቀ ጠቅላላ ኡሉህያን ማጽደቅ ግድ ይለዋል። አስማው ሲፋትን ያጸደቀ በጠቅላላ ምንን ማጽደቅ ግድ ይለዋል? የአላህን ብቸኛ ተመላኪነት ማጽደቅ ግድ ይለዋል። ለምሳሌ ኢንሻአላህ እዚሁ ደርስ ላይ ይመጣል። አላህን ከነቅስ ከአይብ ማጥራት እንላለን አይደል? እዩ፣ በሰማይም በምድርም የሚመለኩት በጠቅላላ አንድም ነገር በማድረግ ላይ ቻይ አይደሉም። አላህ ግን ስለ ራሱ ሲናገር ወላሁ አላ ኩሊ ሸይኢን ቀዲር አለ። አላህ ሁሉን ነገር በማድረግ ላይ ቻይ ነው አለ። ወየስተልዚሙሃ እሷንም ደግሞ ይይዛሉ። ፈኢነ ተውሒድ ነውአን ተውሂድ እኮ ሁለት አይነት ነው። እስከ ዛሬ በብዛት የቀራናቸው ኪታቦች ላይ ተውሂድ በስንት እንደሚከፈል ነበር ያየነው? በሶስት አይደለ? ጥሩ። ዒልም እየጨመረ ሲሄድ ምናነበው ምንቃራው ነገር እየጨመረ ሲሄድ ሌሎች አይነት አከፋፈሎችም እንዳሉ እናያለን። ዋና ሁሉም መልእክት እስከያዘ ድረስ እዚህ ኪታብ ላይ ሁለቱም የተውሂድ አከፋፈሎች መጥተዋል። ከፊል ዑለሞች ለሁለት ከፍለዋቸዋል። ከፊል ዑለሞች ለስንት ከፍለዋቸዋል? ለሶስት ከፍለዋቸዋል። ካስታወሳችሁ ስራን ተቀባይነት ወይም አንድ ስራ አላህ ዘንድ ተቀባይነት የሚያገኘው ስንት መስፈርት ሲያሟላ ነው? ስንት ነው? ሁለት፣ ሶስት አይደለ? ሁለት አብዛኛው ጊዜ የሚነገረው ነው አይደል? ሶስት ያልነውስ ኾዛ ቂደ ተክለያየ ነው። መልእክቱ እስከተሟላ ድረስ አቅሳሙ ችግር የለም። ለምን በሉ፣ ለምሳሌ እነዚህ የመዝሀብ ባልተቤት የሚባሉት ሐነፊይ፣ ሻፍዒ፣ ማሊኪ፣ ሐንበሊ ይባላሉ አይደል? ልክ እንደዚህ አንደኛው ይነሳና ስል ልብ በሉ በማጣጣል አይደለም። ሐነፊዮች ይነሱና የሰላት ሸርጧ እኮ ስድስት ናት ይላሉ። ሐንበልዮች ደግሞ ይነሱና አይ የሰላት ሸርጧ ሰባት ነው ይላሉ። በምንድን ነው የተለያዩት ስትል ፈርድ የሚለውን ዋጂብ ብለው የሚጠሩ አሉ። ዋጂብ ከሆነ እንዲህ እንዲህ ማሟላት አለበት፣ እንዲህ ከሆነ ፈርድ ማሟላት አለበት። ስለዚህ ያንን ሲከፋፍሉ ሁለቱም ጋር ምንን ታገኘዋለህ? መልእክቱን፣ ዋናው አንኳር መልእክቱን ታገኘዋለህ። ስለዚህ ይኸው አሁን የመጀመሪያውን አይነት አከፋፈል ብዙ ኪታብ ላይ ያላየነውን ልናይ ነው። النوع الأول የመጀመሪያው የተውሂድ ክፍል التوحيد الخبري العلمي الاعتقادي። ይሄ ከየት ነው የተገኘው? انظر مدارج السالكين لابن القيم ይላል። ኢብን አልቀይም ናቸው رحمه الله በዚህ መልክ የከፈሉት ማለት ነው። ምን ይላሉ? التوحيد الخبري በንግግር ደረጃ የሚታወቅ የሆነ ዜናዊ፣ ጀነት ውስጥ ይሄ አለ፣ ጀሃነም ውስጥ ይሄ አለ። ይሄ ምን ይባላል? ኸበር ዜናዊ ይባላል። العلمي እውቀታዊ የሆነ፣ الاعتقادي የሚታመንበት የሆነ፣ وهو እሱ እኮ توحيد في المعرفة والإثبات፣ ይህ የተውሂድ ክፍል እኮ በማወቅና በማጽደቅ ላይ የተገነባ ነው። وهو እሱ እኮ توحيد الربوبية የአላህ በጌትነቱ መነጠሉ አንድ መሆኑ፣ والأسماء በስሞቹ፣ والصفات በመገለጫዎቹም እንደዚሁ መነጠሉ፣ وهو إثبات ማጽደቅ እኮ ነው፣ حقيقة እውነታውን፣ ذات الرب تعالى ከፍ ያለው የአላሁ سبحانه وتعالى ን ዛት ማጽደቅ እኮ ነው። وصفاته መገለጫዎቹንም፣ وأفعاله ተግባሮቹንም፣ وأسمائه ስሞቹንም፣ وتكلمه የተናገረውን በጠቅላላ ማጽደቅ ነው። አላሁ سبحانه وتعالى ይናገራል። بكتبه በመጽሐፍቶቹ፣ የእሱ መጽሐፍቶች ጠቅላላ ተውራትም፣ ኢንጂልም፣ ዘቡርም፣ صحف إبراهيم وصحف موسى፣ ቁርአንም ሁሉም እኛ የምናነባቸው ዛሬ ቁርአን አሁን እኛ እያነበብነው ነው አይደል? ሐርፉም ሁሉም ነገር የማን ነው? كلام رب العالمين የዓለማቱ ጌታ የአላህ ከላም ነው። አህባሾች አላህ ይምራቸውና ዛሬ የሚነበበውን መክሉቅ ይላሉ፣ ፍጡር ነው ይላሉ። ለምን ሲባሉ አንተ እኮ ነህ እያነበብከው ያለኸው ይላሉ። ጥሩ፣ እነሱ ከምን ተነስተው ነው ይሄንን ያሉት? ከቁርአን፣ ከሐዲት፣ ከሰለፎች አረዳድ አይደለም። ከስሜታቸው ተነስተው። ዲን በስሜት አይነዳም። ዲን እጅ መስጠት ነው የምንለው ለዚህ ነው። እመለሳለሁ ወደ አህባሾቹ። ዲን እጅ መስጠት እንደሆነ አንድ ምሳሌ ላምጣ። الله سبحانه وتعالى لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله فيغفر لمن يشاء ويعذب من يشاء የሚለው ሲወርድ ሶሃባዎች ይላል አባ ሁረይራ ነቢዩ صلى الله عليه وسلم ዘንድ መጥተው ተንበረከኩ አለ። ትርጉሙን እንተርጉመውና ለምን እንደተንበረከኩ ይገባናል። لله ለአላህ እኮ ነው። ما في السماوات وما في الأرض በሰማያትም በምድርም ያለው እኮ ጠቅላላ ለአላህ ነው። وإن تبدوا ما في أنفسكم أو تخفوه በውስጣችሁ ያለውን ብታወጡትም ብትደብቁትም يحاسبكم به الله አላህ እኮ ይተሳሰባችኋል የሚለው አንቀጽ ሲወርድ ሶሃባዎች መጥተው በረኩ ይላል፣ ተንበረከኩ ነቢዩ صلى الله عليه وسلم ዘንድ። የአላህ መልእክተኛ ሆይ፣ እስከ ዛሬ እኮ እርሶ ዘንድ ሲወርድ የነበረው የቁርአን አንቀጽ ቀላል ቀላል ነው። ተጋደሉ፣ ጅሃድ አድርጉ፣ ሰላት ስገዱ፣ ጹሙ፣ ዘካ ስጡ። ቀጥተኛ ነው ትርጉሙ። ዛሬ ግን እማንችለው አንቀጽ በእርሶ ላይ ወረደ አሉ። እንዴት በውስጣችን ላለ ነገር እንጠየቃለን ነው ጥያቄው። አላወጡትም እኮ። በውስጣችሁ ያለውንም አላህ ይተሳሰባችኋል ሲባሉ የአላህ መልእክተኛ አስታራቂ ናቸው አይደሉም? ምን አሉ? أتريدون كما قال أهل الكتابين من قبلكم፣ ከእናንተ በፊት እንደነበሩ የመጽሐፍቱ ባለቤት ሰዎች እንደነሱ መሆን ትፈልጋላችሁን? እነሱ ምን ብለው ነበር? سمعنا وعصينا፣ ሰምተናል አንታዘዝም ብለው ነበር። بل قولوا፣ ይልቁንም በሉ፣ سمعنا وأطعنا غفرانك ربنا وإليك المصير፣ ሰምተናል ታዘናል፣ ጌታችን ሆይ ምህረትን ለግሰን የሚለውን በሉ አሏቸው አሉ። ይህን ሲሉ ምን ወረደ? የሚቀጥለው አንቀጽ ምን ሆነ? آمن الرسول መልእክተኛው እኮ አመነ፣ بما أنزل إليه من ربه ከጌታው ወደሱ በተወረደው እኮ አምኗል። ማን? ነቢዩ صلى الله عليه وسلم። والمؤمنون ሲል ሶሃባዎችን አማኝ ብሎ ጠራቸው። ምን በማድረጋቸው? እላይ ላለው አንቀጽ እጅ ሰጡ። ከዛ አላህ ሻረው ሻረው። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا ሰሚዕና ወአጣዕና ብለው የለ ላይ ጋር አሉ እኳ ጉፍራነከ ረበና በሉ ብለዋቸው ነበር አሉ። ወኢለይከል መሲር መመለሻችን እኮ ወደ አንተ ነው። አላህ ምን አለ? ተቀብያለሁ አለ። ከላይ ያለው እዚህ ተሻረ። ምን በማድረጋቸው? እጅ በመስጠታቸው። እንደነ አህባሽ ያሉት አይደለም መለኮታዊ ነገርን እያንዳንዱን ነገር በጭንቅላታቸው ነው የሚፈትሹት። እኛ እጅ የሰጠነው ሰዎች መልስ ልናመጣ ነው። ሱረቱ አተውባ ላይ وإن أحد من المشركين استجارك فأجره حتى يسمع كلام الله። የትኛውን كلام الله? ነቢዩ የሚያነቡትን ሰለላሁ ዐለይሂ ወሰለም፣ አቡበክር የሚያነበውን፣ ዑመር የሚያነበውን፣ እሳቸው ዙሪያ ያሉት የሚያነቡት كلام الله ተብሎ ይጠራል። الحمد لله رب العالمين። ይሄ ምንድን ነው? كلام الله ነው። እኔ ባነበው አህባሾች ምን አሉ? በዚህ ዘመን የሚነበበው አሉ ፍጡሩ እንጂ ያላህ ቃል አይደለም አሉ። ለዚህ ነው እኛ አህባሽን፣ ሱፊን፣ እነዚህ መንገድ የሳቱ ሰዎችን ከስር ከመሰረት ምንታገላቸው። አላህ አንድ ነው ስንል ቃሉን ብናጸድቅም ማዕናውን አናጸድቅም። በዛቱ አንድ ዛት ምናምን የሚለው ቃል ውስጥ አንገባም ይላሉ። አላህ በዛቱ አንድ ነው ነው አይደለም? ከላይ የለም ከታች የለም ይላሉ። ከቀኝ የለም ከግራ የለም ይላሉ። ከፊት የለም ከኋላ የለም ይላሉ። አላህ ማለት ነው። የትኛው አላህ? በጣም አዛኙ አላህ፣ እናንተን ልመራችሁ ነው የምፈልገው ያለው አላህ ቁርአንን ያውም ስለ ራሱ እንደዚህ ሚስጥር ሰምና ወርቅ ምናምን ያደርግብናል እንዴ? አልገባችሁ? በአማርኛ ሰምና ወርቅ የሚባል ነገር አለ። ይማርልኝ ብዬ ዋሸራ ሰድጄ ቀለም ገባው አሉኝ፣ እሳት ሆነ ልጄ አልኩኝ። ከዚህ ውስጥ 10%ኣችሁ አትረዱትም። አሁን የተናገርኩትን አይደለም 90%ኣችሁ ልትረዱት። ልብ በሉ። የጉራጌና የስልጤ ልጅ ስለሆናችሁ አይደለም፣ አብዛኛዎቻችሁ ኦሮሞዎች ስላላችሁ አይደለም። የአማራም ልጅ ቢሆን ቅኔ ካልተማረ ይሄ አይገባው። ይማርልኝ ብዬ ዋሸራ ማለት የቦታ ስም ነው። ሰድጄ ማለት ልኬ ማለት ነው። ቀለም ገባው አሉኝ ማለት ቀለም ማለት እውቀት ማለት ነው አይደል? ቀለም ገባው አሉኝ እሳት ሆነ ልጄ፣ ሰምና ወርቅ የሚባል አለ አሉ። ምንድነው ሲባል ሰምና ወርቁ ልጄ እኮ እዛ ሄዶ አስተምራለሁ እማራለሁ ብሎ ጥይት በላው ማለት ነው አሉ። አሁን ይሄ ይገባችኋል እናንተ? አላህ ማለት ነው ስለ ራሱ በምንድን ነው የተናገረው? በአረብኛ ቋንቋ ለነማን? ለአረቦቹ ነው አይደለም? በማን አንደበት? እኚህ ንግግራቸው፣ ስራቸው፣ ሁለመናቸው የጠራና የሚገባ ነብዩ ሰለላሁ ዐለይሂ ወሰለም ቢሊሳኒን አረቢይን ሙቢን እሳቸው ዙሪያ የተሰበሰቡ ሶሃባዎች ቁርአን ያላህ ቃል መሆኑን አንድም ጥርጥር የለም። እኛ የምናነበው ነው እንዴ ወይንስ ያ ለውሀል ማህፉዝ ላይ ያለው ብለው አልተፈላሰፉም። አንተ የምታነበው መልእክት ጅብሪል ይዞት የመጣው መልእክት መጀመሪያ ከሰው ልጆች ያረፈው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ነው። የነብዩም መልእክት አይደለም፣ የጅብሪልም መልእክት አይደለም። የመልእክቱ ባለቤት ማን ነው? አላህ ነው። ይሄን ይዘን ነው ቁርአን ለፍዙም ሐርፉም የማን ቃል ነው የምንለው? የአላህ ቃል ነው የምንለው። እጅህን ለሸሪዓ ካልሰጠህ ጉድ ትሰራለህ። አህባሾች ጉድ እንደተሰሩት ኢንሻአላህ ሌላ ደግሞ ምሳሌ እንደግማለን አስማው ሲፋት ላይ ስንደርስ። ወተከሉሚሂ ቢኩቱቢሂ ሊመን ሻአ ሚን ዒባዲሂ ከባሪያዎቹ ለፈለገላቸው። ባሪያዎቹ እነማን ናቸው? ሁላችንም የሱ ባሪያዎች ነን አይደል? እዚህ ጋር የተፈለገው የትኛው ባርነቱ ነው? ከመልእክተኞቹ ለፈለገው ወሂ እያወረደ ምን ያደርጋል? የሱ ቃል ይተላለፋል። ወኢስባቱ ማጽደቅ እኮ ነው። ኡሙሚ ቀዳኢሂ የሱን ምኖች ሙሉ ፍርዶቹን እኮ ማጽደቅ ነው። አንዲት ነገር የለችም እዚች ምድር ላይ የምትከሰት እሱ ሽቷት ቢሆን እንጂ። ዓለም የ50 የ100 ዓመት እቅድ አውጥቶ ነበር። ይሄን ሁሉ እቅድ አላህ በአንድ ወር ውስጥ ጭጭ አድርገው አርጎታል አላርገው? አምና January፣ February፣ March ምናምን የሚሉት አለ አይደል? በፈረንጅ አቆጣጠር January ላይ ማይታይ የሆነ ኮሮና የሚባል ቫይረስ መጣሉ። ከቤት እንዳትወጡ ተባለ። እሺ። ውጪ ደርሳችሁ ከመጣችሁ ልብሳችሁን አውልቁ ተባለ። እሺ። አደገኛው አካል የሰው ልጅ ምላሱ ነው አይደለም? አፋችሁን ሸፍኑ ተባለ። እሺ። ሸፈነ አልሸፈነም ህዝቡ? ገና ከበር ላይ ልብሱን አውልቆ ሻወር ወስዶ ነው አይደለም የሚገባው? ቀጥ አረገው አላህ። አውሮፕላኖች በላይ ሲንሻለሉ ነበረ።
ምድር ውረዱ ተባሉ። ሁሉም ምድር ወረዱ። እንዲያውም በሽታው በምንድን ነው የሚመጣው ሲባል በአውሮፕላን ነው የሚመጣው ተባለ። አገሮች ጠቅላላ አትምጣብኝ አትምጣብኝ ዘጉት። ወሰኸረ ለኩም ማ ፊል አርዲ ጀሚዓን፣ ሁሉም በምድር ያለው ለኛ ነበር ያገራው። ትክክለኛ አመስጋኞች ስላልሆን ምን ላይ ወደቅን? ዛሬ ያለንበት ላይ። ዛሬ ልብ በሉ፣ እነሱ ስለ ክትባቱ ሲያስቡ አላህ ሁለተኛውን ኮቪድ ላከው። ኮቪድ 20 ያሉት ደግሞ እስከ ዛሬ ኮቪድ 19 ነበር አይደል የሚባለው? እንግሊዝ የምትባለው ያቺ ገራሚ ሀገር ከ100 ዓመት በፊት "The sun will never set in the Great Britain Empire" ይላሉ። ትርጉሙ ምን ማለት ነው? ፀሐይ እኮ በእንግሊዝ ግዛቶች ውስጥ አይጠልቅም ይሉ ነበር። ዓለምን ተቆጣጥረው ነበረ እንግሊዞች። ዛሬ ከአውሮፓ ወጡ፣ ብቻቸውን ቀሩ። ኮቪድ 20 የተባለው ደግሞ እነሱ ውስጥ ገባ። ሁሉም አገር የእንግሊዝ እኮ ብሯ እኮ አንደኛ ነው፣ ፓውንድ ነው ሲልላት እንዳልነበር ከእንግሊዝ አንድ ሰው እንዳይመጣብኝ ብሎ ሁሉም ዘጋባት በሩ። ስንት ግፍ ሰርተዋል። ፍልስጤሞችን የሚያስጨፈጭፉት እነሱ ናቸው። አላህ ቀመሳቸው። እንዳይመስልህ የሆነ በደል ምናምን ስታይ ሐቅ ላይ ያሉ እንዳይመስልህ። ሰነስተድሪጅሁም ሚን ሐይቱ ላ ያዕለሙን። ሁሉም አገሮች አሁን ብሮክ ወግሯቸዋል። ሁሉም አገሮች ቻይና ገቢዋ ዜሮ፣ አሜሪካ ዜሮ፣ ጀርመን ዜሮ። ገብተዋል አልገቡ? የሚፎከሱት በምን ነበረ? በዚህ በወለድ ገንዘብ ነበር አይደል? ቆመ ሁሉ ነገር፣ ስራ የለም፣ ምን የለም። እንዲያውም እኛ አገር ላይ አላህ አዝኖልን በሽታው የሚገባውን ያህል ሰው ጨርሷል እንዴ? ሌሎች ቦታ እንደጨረሰው ለምን እዚህ ሀገር ላይ አሁንም ቢሆን ጭላንጭሎ አልጠፋም። አላህ ይታወቃል። እንዳይጠፋ ነው ዘውትር መጣር ያለብን። ከሰማይ እንዲያዘንበው ምድሩ እንዲባረክ ከፈለግን ተውሂድ መያዝ አለብን። ዛሬ ሁሉ ነገር ተጣበበ ወይስ አልተጣበበም? ተጣበበ አልተጣበበም? ድሮ ዳቦ በሻይ ቁርስ ነበር፣ አስደሳች ቁርስ። ድሃ የሚባለው 4 ሰዓት ላይ ፓስቲ በሻይ ይበላል። 11 ሰዓት ላይ ራቱን በልቶ ቤቱ ይገባል በሰላም። ዛሬ በቀን ሶስት የሚበላውም ሰው ደስታ የለውም። ብሩን አውጥቶ አይገርምም? ገና ስታመጣው 5 ደቂቃ ባልበላው ስልክ ባወራ ዘይቱን ይኸው እስቲ በተጋገረ ዘይት ኮለስትሮል ላስይዙን። ጠዋት ወጥታችኋል። በዚህ በቤተል መንገድ በዓለም ባንክ በ30 በ40 ሜትር ሰው ሁሉ ተነስቶ ላለመሞት፣ ምን አይነት ሞት ላለመሞት፣ አካላዊ ሞት ላለመሞት ይጣጣራል። ኮለስትሮል፣ ስኳር፣ ደም ብዛት እነዚህ ማረጋጋት ስላለበት ምን ያደርጋል? ይለፋል። ከመግሪብ እስከ ኢሻ ጂም፣ ከመግሪብ እስከ ኢሻ ቁርአን ትቀራለህ ወይ ስትለው የለም ወንድሜ። የልብ በሽታ መታከሚያው ምንድን ነው? ቁርአን ነው አይደለም? እንመለስ አሁንም ይታዘንልን ዘንድ ማለት ነው። ወቀደሪሂ ውሳኔዎቹንም፣ ወሕክመቲሂ ጥበቡ፣ ወተንዚሂሂ ማጽዳት፣ አማ ላ የሊቁ ብሂ ለአላህ የማይገቡትን ነገሮች ደግሞ ከሱ ላይ ማንሳት። አነውኡ ታኒ። ስለዚህ ይሄ የላይኛው ምንን ያዘ? ተውሂድ አሩቡብያና አስማእ ወሲፋትን በውስጡ ጨምቆ ያዘ። አነውኡ ታኒ ሁለተኛው አይነት አተውሂዱ አጠለብዩ የሚፈለግ የሆነ፣ አልቀስድዩ የሚታሰብ የሆነው፣ አልኢራዲይ የመሻት የሚባለው፣ ወሁወ እሱ እኮ ተውሂዱን ተውሂድ እኮ ነው። ፊ አጠለቢ ወልቀስድ በማሰብና በመፈለግ የሚደረገው የተውሂድ አይነት ነው። ወሁወ እሱ እኮ ተውሂዱል ኢላሂየቲ አዊል ዒባደቲ፣ ተውሂዱል ኢላሂየቲ የአላህ ተመላኪነቱ ተውሂድ፣ አዊል ዒባደቲ ወይንም የተመላኪነቱ የተውሂድ አይነት እኮ ነው። ስለዚህ ሁለቱንም አመጧቸው ማለት ነው። ጠለብና ቀስድ የሚለውን ቃል ያዙት። ወደ ኋላ በደንብ ይብራራል በሌላኛው የመክፈያ ወይንም የተውሂድ ሶስቱ መከፈያ ዘዴዎች ላይ። እኛ ለምሳሌ ጠለብ የምናደርገው ምንድን ነው? አሁን በዚህ ዛሬ በተሰበሰብንበት እኔ አላህን ከጅዬ ካልሆነ፣ ንያ ማለት ፍላጎት ነው አይደለም? ቀስድ አንዳንድ አረብኛዎች ወደ አማርኛ ሲመለሱ አይመችም፣ ውስጥህ ይገባዋል። ወደ አማርኛ ግን ብታመጣው ቀጥታ ቃሉን አታገኝለትም። እናንተም ስትሰሙ ያችን ዳር አልአኼራ ከቀብር መጠበቅን ጀነት መግባትን የአላህን ፊት ቀስዱ የሚታሰበው አካል እሱ ከሆነ ሆነ። የሆነ ሰሞን ምን ይባል ነበር? የት ነው የምትቀራው ካለችው ሴቷ እነንትና ጋ እኮ ጓደኛ ነኝ ይላል። አንዴ አንዱ ልጅ የሆነችዋ ሴት ደወለች። እገሌ የሚባል ወንድ ታውቃለህ አለች። ለትዳር ጠይቆኝ ነው። አራ አላቅም አለች አልኩ። የእነሱ ጓደኛ ነኝ ብሎ ነው።
የኛ ጓደኛ በመሆን ምንም አይገኝም። ልጅቷን ፈልጎ ምን እያደረገ ነው? እኛ መሀል እንዲህ አይነት ግሩፐኝነት አለ እንዴ? ከኛ ጋር በመዋል የኢማን ምልክት አይደለም። ልብ በል። ይሄ ነው ትልቁ አደጋ። ሸህ ገሌ ይሄን ብለዋል፣ ኡስታዝ ገሌ ይሄን ብለዋል እየተባለ ዛሬ አገሪቱ የሚታመሰው የሆነ ሰው ታዋቂ ሲሆን እኔ እኮ የሱ ጓደኛ ነኝ። የሱ ጓደኛ ለመሆን ከምትለፋ የአላህ ባሪያ ለመሆን ልፋ። ያቺንም ሴት ሆነ ያቺን ዱንያ የሚያቀምስ ማን ነው? አላህ ብቻ ነው። አስለን ሴትና ዱንያ ተፈልጎ ምንም አይነት አምልኮ አይሰራም። ዒልምም ይሁን ቂርአትም ይሁን ጓደኝነትም ይሁን አስምርልኝ። የውስጥ አዋቂው አላህ ነው አላልንም? ስንት ሰዎች አሉ ስንት ሰዎችን ያልሆኑ። ኡስታዙ ጥሩ ሰው ሊሆን ይችላል። እሱን ሳይሆኑ እሱ ዙሪያ ያሉት ሰዎች ግን እኛ እኮ የእሱ ጓደኛ ነን እያሉ ከሱ ፊት ሲሆኑ በጣም ጨዋ ናቸው። ዞር ሲሉ ሌላ ሰው የሚሆኑ ስንት ሰዎች አሉ። ራሳችንን እንሁን። በግልጽም በድብቅም የሚያይብን ማን ብቻ ነው? አላህ ብቻ ነው። ስራችንን እናሳምር። ወተኩኑ ይሆናል እኮ እንግዲህ የላይኛው አንድ አይነት አከፋፈል ነው። አንዋኡ ተውሂዲ የተውሂድ አይነቶች አለ ተፍሲሊ በዝርዝር ደግሞ እላይ ያለው ጥቅል ነው። ሰላሰተ አንዋዒን ሶስት አይነቶች ይሆናሉ። አለ ነህዊል አቲ ከዚህ በታች በሚመጣው መንገድ ደግሞ ሲታዩ እላይ ጋር ነውአን ነው አይደል ያልነው ሁለት አይነት። ጥሩ እዚህ ጋር አህባሾች እና ሱፊዮች አሁንም የሚያመጡብን ነገር አለ። እኛ ነገር ሲያመጡ ዝም በሏቸው አንልም። ያመጡት ነገር ልክ ነው ወይ? ልክ ከሆነ እንቀበላለን፣ ከማንም ይሁን ከማን። ልክ ካልሆነ ደግሞ ልክ አለመሆኑን ሰው ዘንድ ብዥታ እንዳይወድቅ ማብራራት ግድ ይለናል። ምን ይላሉ? መጀመሪያ ይጠየቃሉ። መውሊድ ቢድዓ ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም አልሰሩትም፣ ሶሃባዎችም አልሰሩትም፣ ሶስቱ ምርጥ ክፍለ ዘመንም አልሰራውም፣ አራቱ አኢማዎችም አልሰሩትም፣ ሙሐዲቶቹም አልሰሩትም ስትል መልሳቸው መሆን ያለበት ምንድን ነው? አይ ከቁርአን ስናየው ከሐዲስ ስናየው እንዲህ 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 የሚል ነገር አለ ብለው ማስረጃ ማምጣት ነው አይደል የሚጠበቅባቸው። ምን ይላሉ? መልስ ስለሌላቸው እናንተ ወሃቢዮች ተውሂድን በሶስት ከፍሎ የሉ ይላሉ። ይላሉ አይሉም? በብዛት አዎ፣ ተውሂድን እኮ በሶስት የከፈልነው እኛ መልስ ልንሰጥ ነው፣ አንሸሽም። ልክ እናንተ ፊቂህ ላይ ሰላት ሸርጡ 7 ነው፣ የውዱ ሸርጡ ይሄን ያህል ነው ያላችሁትን ከቁርአንና ከሐዲስ ፈልጋችሁ አሃ እስልምና የመጀመሪያው ሸርጥ ነው ያልነው ኢነ ዲነ ዒንደ ላሂ ልኢስላም። ሁለተኛ አንድ ሰው አቅል ሊኖረው ይገባል ያላችሁት አቅል የሌለውን ሰው፣ የተኛን ሰው፣ እድሜው ያልደረሰን ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መርፉ አልቀለም፣ ቀለም ከነሱ ላይ ትነሳለች ስላሉ እኛም እናንተም ሰላት ሸርጦቿ ይሄን ያህል ናት ብለን ተስማምተናል አልተስማማንም? ተስማምተናል አሉ። ጥሩ ከተስማማችሁ ተውሂድን እንዴት በሶስት እንደከፈልነው ሱረቱ ናስ ላይ እዩልናል። ያውም ትልልቅ ሱራዎች ላይ አልሄድንም። ቁል በል አዑዙ እጠበቃለሁ በል ቢረቢ ናስ በሰው ልጆች ጌታ። ጌታ ማለት ማን ነው? ፈጣሪ፣ ሕያው የሚያረግ ሚገል፣ አስተናባሪ። ይሄ ምን ይባላል? ሩቡብያ ይባላል። ራሱ ረብ ብሎ ነገረን። ማን? አላህ። ረብ የሚለውን ቃል ሩቡብያ ብንል እንወቀሳለን? አንወቀስም። ለምን? ከቁርአን ነው አይደለም ያገኘ ነው። አንድ ሁለተኛ መሊኪ ናስ የሰው ልጆች በጠቅላላ ምን አልመሊክ ምኑ ነው? የሱ ስሙ ነው አይደለም? አልቁዱስ፣ አሰላም፣ አልሙእሚን፣ አልረሕማን፣ አልረሒም ስሞቹ ናቸው አይደሉም? ምናል ተውሂድ አልአስማ ወሲፋት ያልነውም ይሄን ይዘን ነው። በል እንዲያውም ራሱ ምን አለን አላህ ወሊላሂ አልአስማኡል ሑስና ፈድኡሁ ቢሃ ለአላህ እኮ የተዋቡ ስሞች አሉት በእነሱ ጥሩበት አለን። ተውሂድ አልአስማ ወሲፋትንም ከቁርአን አገኘ ነው። እሺ ቁል አዑዙ ቢረቢ ናስ መሊኪ ናስ ሁለቱን የተውሂድ ክፍል አጸደቅን አይደል? ኢላሂ ናስ ምን ማለት ነው? የሰው ልጆች አምላክ የሆነው ወኢላሁኩም ኢላሁን ዋሂድ ላ ኢላሃ ኢላ ሁወ አራሕማኑ አራሒሙ። ሶስተኛውን የተውሂድ ክፍል አገኘን አላገኘንም? ከየት? ከአንድ ሱራ። የተለያየ ቦታ መሄደን እኮ አይደለም ያመጣ ነው። ከአንዲት አጭር ሱራ ላይ ምን አገኘን? ሶስቱን የተውሂድ ክፍል አገኘን። በሚገርም ሁኔታ ዛሬ ሸሆቻቸው የነሱ ቁርአን ስለማይቀሩ ይሄ በየጫት ቦታው እየሄዱ ዝም ብሎ የሽርክ መንዙማ ማለት ስለሆነ ስራቸው قل أعوذ برب الناس እንኳን ተሰትራባቸዋለች ከነሱ ላይ እንጂ قل أعوذ برب الناس ን ያነበበ قل أعوذ برب الناس ሲል አሃ ይሄ የአላህ በጌትነቱ የተውሂድ ክፍሉ ነው። ملك الناس፣ الملك القدوس ይሄ أسماء صفات ነው። إله الناس የሰው ልጆች ሁሉ አምላክ የሆነው። ስለዚህ ከቁርአን ከሐዲት አሕካም አውጥተህ ቁጥሩ ይሄን ያህል ነው፣ አፍራሾቹ ይሄን ያህል ናቸው ካልክ አዲስ ነገር ይዘህ አልመጣህም። አላህ ምን ስላለ? أفلا يتدبرون القرآن፣ ቁርአንን አያስተነትኑትም ወይ አለ። ስለዚህ ቁርአንን እያስተነተንክ ከቁርአን ለምሳሌ ከአያተል ኩርሲ ላይ 10 ትልልቅ ቁም ነገሮች እናወጣለን አለ። ከቁርአን እስከሆነ ድረስ የወጣው ያስወቅሰናል፣ ቢድዓ ያስብላል። መጀመሪያ እኮ ያቺን ቢድዓ ለመሸፈን ሲሉ ነው አላህ በቁርአንና በሐዲት ያጸደቀልንን ውድቅ ሊያደርጉ የሚሞክሩት። አንድ ከባድ ጥያቄ ግን ይጠየቃሉ። እሱም ምንድን ነው? እኛ ለምሳሌ ይሄው አሁን ቁጥሩ ይሄን ያህል ነው ስንል ከቁርአን ከሐዲት ነው አይደል ያመጣ ነው። መውሊድን ሲሰሩ ምድርን የሚያስተናብሯት አራት ቁጥቦች አሉ። አብደልቃድር ጀይላኒ፣ አሕመድ በደዊ፣ አሕመድ ዱሱቂ፣ አሕመድ ቲጃኒ ናቸው ሲሉ እነዚህ አራቱን የጠቀሷቸው ከቁርአን ከሐዲት አምጡ ሲባሉ ማምጣት ግድ ይላቸዋል። አያመጡትም አበደን። 100 ዓመት ቢሰጣቸው አያመጡትም። ሐቅን አልተቀበሉም። ሐቅን ያልተቀበለ ሰው ደግሞ ባጢልን በመቀበል ላይ ይፈተናል። ይሄው ተቀበሉ ባጢልን። አላህ የሌሊቱ የመጨረሻ ክፍል ላይ ይወርዳል ሲባሉ ሌላ ነገር ውስጥ ገቡ። ኢንሻአላህ ይኸው አስማው ሲፋት ላይ ስንደርስ እንመጣበታለን። النوع الأول የመጀመሪያው አይነት توحيد الربوبية አላህ በጌትነቱ መነጠሉ። وهو እሱ እኮ الاعتقاد الجازم፣ እሱ እኮ ስንል አላህ አይደለም የተፈለገው። توحيد الربوبية ማለት እኮ الاعتقاد الجازم ቁርጠኛ የሆነ እምነት ነው። بأن الله تعالى ከፍ ያለው አላሁ سبحانه وتعالى በመሆኑ፣ هو الرب ጌታ በመሆኑ፣ المتفرد بالخلق በመፍጠር ደግሞ ብቸኛው እሱ ነው። شوفوا ሱረቱል ሐጅ ላይ አላህ እቺን አስገራሚ ሽርክን ብጥስጥሱን የምታወጣ አንቀጽ አመጣ። يا أيها الناس ضرب مثل فاستمعوا له إن الذين تدعون من دونه لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب። ትርጉም يا أيها الناس እናንተ የሰው ልጆች ሆይ ضرب مثل ምሳሌ እኮ ተደረገላችሁ፣ فاستمعوا له ይህንን ምሳሌ ልብ ብላችሁ አድምጡ አለ። إن الذين تدعون እነዚያ የምትጠሯቸው የምትለምኗቸው የምታመልኳቸው የሆኑት ምንድነው እዚህ ጋር የተፈለገው? ኡሉሂያን ከአላህ ውጭ ላለ ለአንድም አካል መስጠት ሽርክ ነው አይደለ? በአላህ ላይ የምታጋሯቸው ማንም ይሁን ማን ስም አልተጠቀሰም። من دونه لن يخلقوا አለ፣ አይፈጥሩም እኮ አለ። ብቸኛው እዚህ ምድር ላይ الله خالق كل شيء ከሱ ውጭ ያለውን በጠቅላላ የፈጠረው እሱ ነው። ብቸኛው ፈጣሪ ምን አለ? لن يخلقوا በፍጹም እኮ አይፈጥሩም አለ። ذبابا ምሳሌው ደግሞ አስገራሚ ነው። ሰው ሆኖ ዝንብን የማይጠየፍ አለ? ሰው ሆኖ ቻይናዎች አሁን ያገኙትን ሁሉ ይበላሉ ይባላል ይባላል። አልሰማችሁ? አይጥም ይበላሉ፣ በቪዲዮ አይቻለሁ። ዝንብ ግን ይጸየፋሉ። ሰው ሆኖ ዝንብ የማይጸየፍ የለም። አላህ ምን አለ? لن يخلقوا አለ፣ አይፈጥሩም እኮ አለ። ያውም ትንሽ ናት። ذبابا ዝንብን አይፈጥሩም አለ። አረ እንዲያውም አለ وإن يسلبهم الذباب شيئا ዝንብ የሆነ ነገር ብትመነትፋቸው አለ لا يستنقذوه منه ዝንቧን እኮ አያስጥሏትም። ዝንብ ምን ይዛ እንደምትሄድ በማይክሮስኮፕ እንኳን ይታያል አይታይም? የሆነ ነገር ላይ ታርፋለች፣ የሆነ ነገር አንስታ ትሄዳለች አይደል? ولو አለ ደግሞ ጅብሪልን ለብቻው፣ ሚካኤልን ለብቻው፣ ነቢዩ ሙሐመድን ለብቻው፣ ኢሳን ለብቻው፣ መርየምን ለብቻ እንዳይመስልህ። ولو اجتمعوا له ያቺን ዝንብ ለመፍጠር ቢሰበሰቡም ከአላህ ውጭ ያሉት የሚመለኩት ፍጡራን ደረጃቸውም አይደለም ስራቸውም አይደለምና ሚካኤል እዚህ ቦታ ሂድና ዝናብ አዝንብ ይባላል። እዛች ቦታ ብቻ ዝናብ ያዘንባል። ጅብሪል ሂድና ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ወሂ አድርስ ማድረስ በቃ ዝንብ እንኳን መፍጠር አይችልም። እንዲህ አይነት የበቃ የነቃ እምነት ነው ሊኖረን የሚገባው። እናከብራቸዋለን፣ አላህ አክብሯቸው ስላለ፣ እንወዳቸዋለን፣ አላህ ውደዷቸው ስላለ። የአላህን መብት ግን አሳልፈን ቅንጣቷን አንሰጣቸው፣ ጀሃነም ስለምንወርድ ማለት ነው። ወለው ቢሰበሰቡ اجتمعوا له ضعف الطالب። ጣሊብ ማን ነው? ጠያቂ ፈላጊ ማለት ነው። ደካማ ነው እኮ ፈላጊው ከነዚህ ከፍጡራን የሚከጅለው። والمطلوب እነዚህ የሚጠየቁት የሚለመኑት አካላት ራሱ እኮ ደካማ ናቸው አለ። ማን ሲቀር? الله سبحانه وتعالى وهو على كل شيء قدير። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁላችሁም ባዶ ሜዳ ላይ ወጥታችሁ ብትለምኑት የሁላችሁንም ሀጃ ይፈጽማል አሉ። انتبه፣ እኛ ገና ዛሬ እዚህ ትምህርት ላይ ነው ያለነው። ህዝቡ ይሄ ያልገባው እገሌ አይመለክም ብትል ታስጨርሰናለህ የሚል ህዝብ ያለበት ውስጥ ነው ያለነው። ቃሉን ገና ከጠራህ ታስጨርሰናለህ። ይሄን ደግሞ አንድ ቀን ዋሽተን እናውቃለን? ተመልከት፣ ሰዎች መጅሊስ ላይ ገብተው የመስጂድ ኢማም ሆነው ስንት ነገር ላይ ተቀምጠው ለምን አላህ አልረዳቸው? ለምንድን ነው አላህ እኛን የሚረዳን? አላያችሁም? አላህ ሲረዳን ስንት ዓመት ምን አለ? ገንዘብ አለ እንደኛ የደሃ ዳዕዋ ነው አይደለም? የሱ መንገድ ላይ ስትሆን አላህ ይረዳሃል። ዋሽተን ደግሞ አናቅም። የራሳቸውን ድምፅ ፋይል እያመጣን ተመልከት። ሀገራችን ላይ የዑለማዎች ታሪክ የሚል መሐመድ አወል ሐምዛ የተባለው ያ ሙጅሪም ሰው የሱ ምን አለ? መንዙማ አለ። ሽርኩን ልተውላችሁ ለዛሬ። እንዴት እያረጉ ሰውን ከአላህ ውጭ ባሉ አካላት ላይ ልባቸው እንዲንጠለጠል እንደሚያረጉና ከአላህ እንደሚያስሸፍቷቸው ላምጣ ምሳሌ ስለሆነ ለበረካው ያህል ጥቂት ልናገር አለ። ብዙ ነው ስለ ወልዮቹ፣ ግን ለበረካው ያህል ጥቂት ልናገር። አንዲት ላም፣ ላም ማለት ይሄ በሬና ላም አለ አይደል? ላም የምትታለበው ኮሬብ ላይ፣ ኮሬብ ማለት ወሎ ነው። ስትበላ ሳር ጎንደር ሆነው አዩዋት የሚያጅብ ነገር አለ። ወሎና ጎንደር ልብ በል፣ እኔ የሰሜን ሰው ስለሆንኩኝ ላስቀምጥልህ። ከጎንደር ቀጥሎ ጎጃም አለ። ወሎ ግን የለም፣ በግራም በቀኝም። ወሎ ከትግራይ ጋር ነው የሚገናኘው። በ location በምን ተያዩ እንኳን እንዳትል፣ شوف ኢዕቲቃዱን ዝም ብለህ እንዳትወስደው። ምን ሰው ላይ ሊያሰርጽ መሰለ? ወልዮቹ እኮ ካሉበት ሆነው ያያሉ። ትዝ አይላችሁም? በፖሊስና ህብረተሰብ ስለ ታምራት ጠንቋዩ ሲታይ አባባ እኮ ባንዴ 700 ቦታ ይታያሉ ይሉ አልነበረ? እኛ ጋር ጠምጣሚዎቹ እንዴት አድርገው የሰው ልብ ከአላህ አስሸፍተው ለሞተው ገና የጀነት ይሁን የጀሃነም ለማናቀለት አሊ ጎንደር ለሚባለው ሰውዬ አስረው እንደሚያስገቡ ይልኝ። ይሄን ምሳሌ በአማራ ከሰጠው በጉራጌ ውሰደው፣ በስልጤ ውሰደው፣ ዘር አልጠራልህም። ሁሉም ጋር ተመላኪ ስላለ ማለት ነው። አንዲት ላይም ኮሬብ ላይ ወሎ ላይ ማለት ነው ስትበላ ሳር በእናት ቀብር በሸህ አሊ ጎንደር እናት ቀብር ላይ ላም ሄዳ ሳር ስትበላ ጎንደር ሆነው አዩዋት የሚያጅብ ነገር። ከዛ ተቆጡና ሸህ አሊ ጎንደር ሆዷን ቢሏት ሞተች፣ ወርውረው ጠጠር ምን ነው አይባልም የወልይ ነገር። እናንተ ገና ከመሳቅ ስላልወጣችሁ ሁልጊዜ አትሳቁ ላለው የምትስቁበት እንዳጣችሁ ሁሌ የምትስቁት በእንዲህ አይነት ሰውን ጀሃነም በሚያከርም ጉዳይ ነው። ይሄ እኮ ማለት ነው ድንኳን ደኩኖ ማልቀስ አይቻልም እንጂ በእስልምና ድንኳን ደኩነን ከዓመት እስከ ዓመት የምናለቅስበት ነበር። ይሄ አንዱ ስንኝ ማለት ነው። ጎንደር ሆነው ወሎ ያለችውን አዩዋት። እኛ ማንን ነው ሁሉን ይመለከታል የምንለው? ማንን ነው? የአላህ ባሪያዎች አላህን። ይሄንን ትልቅ አቂዳ ሸርሽረው ለማን እየሰጡ ነው? አሊ ጎንደር እኮ ከጎንደር ሆኖ ወሎ ያያል እያሉ ነው። መቼ ይሄ ብቻ ወርውሮ ደግሞ አይስትም። አይገርምህም? ከጎንደር ወርውሮ እንዲህ ቢልም ሚሳይሉ ንፋስ ቢመጣም ምን ቢልም በቃ አይስትም። ጠጠር ወርውሮ power ተጨምሮበት የወልይ ከራማ እጃቸው አረነሱ እኮ በመጥፎ እንዲህ ካሉን አለቀልን፣ ዘራችንን ያጠፉታል። ይሄ የጉራጌ እምነት ነው። ይሄ የስልጤው እምነት ነው። ይሄ የአማራው እምነት ነው። ይሄ የኦሮሞ እምነት ነው። ይሄ የትግሬው እምነት ነው። የሀበሻ እምነት ይሄ ነው።
ይሄንን ቆሻሻ እምነት አራግፈን والله على كل شيء قدير የሚለውን ልብ ውስጥ እስካልከተትን ድረስ በሁለት ሀገር ላይሳካልን ላይሳካልን። የሚያሳዝነው ይሄ መቼ ነው የተለቀቀው? በል በረመዳን በስንት ኮፒ ተሸጠ? አንደኛው እትም ያልቃል፣ ሁለተኛው እትም ይታተማል። እንደምን ተደርጎ? እንደ ተውሂድ ተደርጎ አባት ለልጁ إذا قيل لك من ربك በል ብሎ እንደሚያስተምረው እነዚህ የሽርክ መንዙማ ባዮች መጥተው ምን እያስተማሩ ነው? ለህዝቡ ምን እያስተማሩ ነው? ኩፍርን፣ ሽርክን። ስለዚህ ይሄው በመፍጠር በኩል ገናኛ እዚህ ላይ ነን። ልብ በሉ። ወደ ጉራጌ ደግሞ ልሂድላችሁ። ጉራጌ ላይ አንድ ሴት ስምንት ልጅ ብትወልድ ከዛ የት ትሄዳለች? አላህ ባርኮልኛል፣ ኡምራ ሄጄ ሐጅ ሄጄ ለአላህ ላሸክር ነው የምትለው። ጉራጌዎች ተነሱና ተናገሩ። ከዋሸው ምንድን ነው የምትለው? ሴት አዋቂ ያለች ስም አለው ራሱ ስሙ ጠፋብኝ እ እ Summer። በእንግሊዝኛ summer ማለት የእረፍት ጊዜ ክረምት ምናምን ነገር ነበር። ጉራጌ አካባቢ እዛች ሴት ጋር ይኬዳል። ዘጠነኛ ልውለድም ብትል ወይም ደግሞ እነዚህ ስምንቱ መሃል አንዱ እንዳይነሳባት እንዳይገደልባት እኮ ነው። ያሳዝን። እኛ ምን የምንል ሰዎች ነን እያል لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت፣ ሕያው የሚያደርገው የሚገለው አላህ ነው እያል ስምንት ልጅ ከወለደች እዚች ሴትዮ ቤት ትሄዳለች። አውገረዷ ጋር ከልጆቿ አንድ እንዳይገደልባት። እዚህ ሀገር እኮ ነው ያለነው ወንድሞች፣ አናሳዝንም? እና ለተውሂድ እናንተ ፍረዱ፣ እናንተ ፍረዱ። እንደኔው ኢትዮጵያ ውስጥ ነው እየኖራችሁ ያላችሁት። ተውሂድ በዚህ ሁኔታው 95%ቱ ዳዕዋ፣ 95%ቱ ኹጥባ፣ 95%ቱ ዳዕዋ በየቦታው መጽሐፎች ሊሆኑ የሚገባቸው ምን ላይ ነበር? ምን ላይ ነበር? ተውሂድ ላይ። 5% እንኳን ተሰጥቶታል። እናንተው ፍረዱ፣ ነገ አላህ ሳይፈርድብን። 5% እዚህ አገር ላይ ስለ ተውሂድ ተሰጥቶታል። ረመዳን ሲመጣ የመጀመሪያው ኹጥባ መሆን ያለበት ምንድን ነው? ስለ ተውሂድ። ተውሂዱ ያልተስተካከለ ሰው ረመዳን መጾም ስለሌለበት ምንድነው ግን የሚሰጠው ዳዕዋ? አውቆ ያስታወከ ጾሙን ያጠፋል አያጠፋም በሚለው ሻፍዕዮች እንደዚህ ሲሉ፣ ማሊክዮች እንደዚህ ብለዋል፣ ሐነፍዮች እንደዚህ ብለዋል ተብሎ የነብዩ መድረክ ላይ አላግጠው ይወርዳሉ። መድረኩ የማን ነው? መድረኩ የማን ነው? የአላህ ባሪያዎች የረሱል ሰለላሁ ዐለይሂ ወሰለም መድረክ እኮ ነው። የእሳቸው አማና፣ የእሳቸው ግልጽነት፣ የእሳቸው ታማኝነት የት ሄደ? ለዛ ነው እኮ የከተማችን አንደኛ የተሰራው መስጂድ የሚባልለት ማን ነው? በኒ መስጂድ አይደል? ኑር መስጂድ የሚባለው ለአፍጥር 45 ደቂቃ ሲቀረው አይደለም ተውሂድ ሊነገርበት ደግሞ በማይክሮፎን ይለቁታል። ዳዕዋ በውጭ ማይክሮፎን ማይለቁትን ሽርክ በውጭ ማይክሮፎን ይለቃሉ። أغثنا يا رسول الله خذ بيدي يا رسول الله። አልሰማችኋቸው? ከበው circle ሰልተው ትርጉሙ ምን ማለት ነው? أغثنا ማለት ካለንበት ጭንቅ አውጡን አጠጡን ማለት ነው። يا رسول الله አንቱ የአላህ መልእክተኛ ሆይ፣ እሳቸው ናቸው አይደሉም? ሲጨንቃቸው በድር ላይ እጃቸውን አንስተው ሙጥኝ ብለው አላህን የለመኑት። إذ تستغيثون ربكم فاستجاب لكم። እዚህ ጋር ነን ገና ወንድሞቼ፣ እዚህ ላይ ነው መልፋት ያለብን። والملك በስልጣኑ፣ والرزق ሲሳይ ሰጪ በመሆኑ። እዚህም ጋር ሁለት የሽርክ ስንኞች አሉ። አሁን ስንኞቹን ሌላ አንድ ነጥብ ላስገንዝብ። ሁሌም ደጋግምባችሁ እኔ የመጀመሪያው ሰው አይደለሁም የሽርክ ስንኝ ለመደጋገም። የሳውዲ ዑለማዎች ኢብን ባዝ፣ ኡተይሚን፣ ፈውዛን፣ አሊ ሼክ ሁሉንም ታውቋቸዋላችሁ። ቡሰይሪ የሚባል አንድ የሽርክ ግጥም፣ አንድ የሽርክ ስንኝ ግጥም የጻፈ ሰው ነበር። ያቺን ስንኝ ሁሉም ይቀባበሏታል። ወላሂ እነ ሸህ ፈውዛን እኛ ሀገር የሚባለውን መንዙማ ብንልክላቸው ሌላ ስራ ይኖራቸው እነዚህ ሽርክ ስንኞች ላይ መልስ ከመስጠት ውጭ ምን ይላሉ? እነዚህ ግለሰቦች ሽርክ ላይ የተጣዱት ማለት ነው። اللهم صل على محمد መገነቢ የሁሉ ቀላቢ ይላሉ። አማርኛ ነው፣ ማብራራት ይፈልጋል። اللهم صل መግቢያው ነው የሚያታለ ብለህ ትሰማለህ። አላህ ብሎ አይደል የጀመረው? اللهم صل አላህ በነቢዩ ላይ አውርድ፣ على محمد መገነቢ ማለት የነቢ ነገር ይገርማል ማለት ነው። የሚገርመው የማን ነገር ነበር? የአላህ ነገር። ሁሉን ሲሰራ ማይደክመው፣ ማይተኛ፣ ማያንቀላፋ፣ ሁሉም በማድረግ ላይ ቻይ፣ حي لا يموት የሁሉ ቀላቢ ይሏቸዋል። ነቢዩ የሁሉ ቀላቢ ከሆኑ ሁለት ትልልቅ ነገሮች እናስነሳለን። አንደኛ፣ ከነቢዩ መፈጠር በፊት የነበሩትን ህዝቦች የቀለባቸው ማን ነው? እኛ እኮ ያውም የመጨረሻዎቹ ህዝቦች ነን አይደለንም? ስንት ዓመታት አልፈዋል አይደለ? ከነቢዩ ህይወት በፊት የነበሩትን ማን ቀለባቸው? እሳቸው የሁሉ ቀላቢ ከነበሩ አንድ። ሁለተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱም? ከእሳቸው ሞት በኋላ ይኸው 1400 ዓመት አልፏል። ማን ነው እየቀለበ ያለው? የሚገርመው ግን እሳቸው በህይወት ዘመን በነበሩበት ጊዜ ተርበው ከቤታቸው ወጡ። ድንጋይ ሆዳቸው ላይ አስረው። ሐዲቱን እስከ መጨረሻው አልጨርሰው። ለምን? ከተራቡ ራሳቸውን መቀለብ ይችሉ ነበር አልነበረም? እውነተኛ ቀላቢ ቢሆኑ። ስለዚህ ይሄ የክህደት ስንኝ ነው። ሁለተኛው ስንኝ ለካም አንቱ ነው ያ ነቢ፣ ለመላውም ኸልቅ ቀላቢ፣ ብትን ያለውን ሰብሳቢ፣ በሶፋ ቡራቅ ጋላቢ። ለካም አንቱ ነሁ ማለት እስከ ዛሬ አላቅም ነበረ። ለካ እርሶ ኖት ምን የሁሉ ቀላቢ። አላህ ምን ብሎ ሲያበቃ وما من دابة في الأرض إلا على الله رزقها፣ በምድር ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። انتبه። والتدبير በማስተናበርም በኩል الذي እሱ እኮ ማን አላህ ربى جميع خلقه بالنعم ፍጡራኖቹን በጠቅላላ በጸጋዎቹ እኮ የተንከባከበ ነው። وربى خواص خلقه ከፍጡሮቹ ደግሞ ልዩ የሚባሉትን ፍጡሮቹን ደግሞ እኮ እንደዚሁ የተንከባከበ ነው። እነማን ናቸው እነዚህ የእሱ ልዩ ፍጥረቶች? وهم الأنبياء ነቢያት እኮ ናቸው። عليهم الصلاة والسلام የአላህ ሰላትና ሰላም በእነርሱ ላይ ይሁን። وأتباعهم የእነሱ ተከታዮች المخلصون ስራቸውን አጥሬዎች የሆኑ ለአላህ بالعقائد الصحيحة ትክክለኛ በሆነ እምነት እኮ ደግሞ እነዚህን ኮትኩቷቸዋል። والأخلاق الجميلة መልካም በሆነ ስነ ምግባርም እኮ አንጿቸዋል። والعلوم النافعة በጠቃሚ እውቀትም እኮ እነሱን አንጿቸዋል። والأعمال الصالحة መልካም ስራንም እንዲሰሩ እኮ ወፍቋቸዋል፣ ገጥሟቸዋል። وهذه ይቺ እኮ التربية ይቺ እንክብካቤ النافعة ጠቃሚ የሆነች للقلوب ለልብ والأرواح ለሩህ المثمرة ፍሬ የምታፈራ የሆነች لسعادة الدنيا በምድር ላይ ተድላን ደስታን ለማግኘት والآخرة በሚቀጥለውም ዓለም ላይ። وتوحيد الربوبية አላህ በጌትነቱ አንድ ነው እኮ ስንል باختصار ጠቅለል አድርገን በአጭሩ ስናመጣው هو توحيد الله تعالى بأفعاله በሱ ተግባሮች እኮ አላህ መነጠሉ ነው። የሚፈጥረው፣ ሕያው የሚያደርገው፣ የሚገለው፣ የሚረጽገው፣ የሚያስተናብረው እሱ ብቻ ነው ብሎ አላህ መነጠል። النوع الثاني ሁለተኛው የተውሂድ ክፍል توحيد الأسماء والصفات። ተውሂዱ አላህን መነጠል እኮ ነው፣ አንድ ማድረግ ነው። الأسماء በስሞቹ፣ والصفات በመገለጫዎቹ። وهو الاعتقاد الجازم ቁርጠኛ እምነት እኮ ነው። بأن الله አላህ ለመሆኑ هو المنفرد የተነጠለ ለመሆኑ بالكمال በሙሉነት المطلق ሙሉ በሆነ ልቅ በሆነ ሙሉነት እኮ የተነጠለ ነው። من جميع الوجوه በሁሉም ሁኔታዎች ላይ። وذلك ይህም እኮ የሚጸድቀው بإثبات በማጽደቅ ما أثبته الله لنفسه አላህ ለነፍሱ ያጸደቀውን በማጽደቅ أو أثبته ወይንም ደግሞ ያጸደቀውን له ለሱ ያጸደቁለትን ማን رسوله صلى الله عليه وسلم የእሱ መልእክተኛ ለሱ ያጸደቁለትን በማጽደቅ من جميع ሁሉንም الأسماء ስሞቹን والصفات መገለጫዎቹን ومعانيها ትርጉሞቿንም وأحكامها الواردة في الكتاب والسنة በቁርአንና በሐዲት የመጡ ደግሞ የሚያስይዙትን። ለምሳሌ አላህ ሰሚ ነው ስንል ከኛ ምን ይጠበቃል? የትም ቦታ ሆነን በሚስጥር ብንንሾካሾክ አላህ ሁሉን ነገር እንደሚሰማ፣ አላህ ይመለከታል፣ አላህ ያውቃል፣ አላህ ያያል ስንል እነዚህ ሁሉ የሚያስይዙት የሚያስፈርዱት ነገር አለ። እሱን ምን ማድረግ? وأحكامها الواردة في الكتاب والسنة የሚያስይዙትንም መተግበር على الوجه اللائق ለሱ በሚገቡት መልኩ፣ بعظمته በሱ ክብር፣ وجلاله የሱን ልቅና በመጠነ መልኩ ማጽደቅ፣ من غير نفي ውድቅ ሳናደርግ፣ لشيء منها ከዛ ውስጥ አንዳች ነገር በቁርአን ከተነገረን በሐዲት ከተነገረን ሙሉ ለሙሉ ልንቀበል፣ ولا تعطيل ሳናራቆት ደግሞ ሙሉ ለሙሉ እንደመጣ ልንቀበል። تعطيل ማለት ማራቆት ማለት ነው። ولا تحريف ትርጉሙን ደግሞ ሳንቀይረው ሳናዛባው በሚገባ መልኩ ማጽደቅ፣ ولا تمثيل ምሳሌ ደግሞ ላንሰጥ። አላህ ከአርሽ በላይ ነው ስንል እንዲህ ሆኖ ነው ብለን ከፍጡራን ጋር ይመስላል ብለን የሚመሳሰሉ ነገሮች ላንሰጥ። ولا تكييف አኳኋኑ ደግሞ ሁኔታው ደግሞ እንደዚህ ይመስላል ላንል፣ ለምን? ስላልተነገረን። ونفي ውድቅ ማድረግ እኮ ነው። ما نفاه እሱ ውድቅ ያደረገውን፣ عن نفسه ከነፍሱ ላይ አላህ ውድቅ ያደረገውን እኛም ውድቅ ልናረግ። ለምሳሌ አላህ ከነፍሱ ላይ ምን ውድቅን አድርጓል? لا تأخذه አትይዘውም እኮ ማንን? አላህን። الله لا إله إلا هو الحي القيوم። አላህ በብቸኛ ተመላኪው ከሱ ውጭ አምላክ የሌለ የሆነው ነው። الحي ሕያው የሆነ፣ القيوم በነብሱ የተብቃቃ ፍጡራኑን የሚያብቃቃ። لا تأخذه አትይዘውም እኮ سنة ማንጎላጀት፣ ولا نوم እንቅልፍ። ከራሱ ላይ ምንን ገፈተረ? አሁን እዚህ ጋር ሁለት ጎዶሎ ባህሪያትን ገፈተረ። ማንቀላፋትና መተኛት አላህ ምን አትይዘውም? አትይዘውም። ነቢዩ ሰለላሁ ዐለይሂ ወሰለም ውድቅ ያደርጉለት አላልንም? እሳቸው ደግሞ ውድቅ ምን አድርገዋል? በሐዲታቸው إن الله لا ينام አሉ፣ ولا ينبغي له أن ينام። አላህ እኮ አይተኛም፣ ለሱም መተኛት እኮ በፍጹም አይገባውም አሉ። ስለ እሱ ለእኛ ሊነግሩን የሚችሉት ከሱ ቀጥሎ ማን ናቸው? እሳቸው ናቸው። እሳቸው የተናገሩትን በጠቅላላ አሜን ብለን እንድንቀበል አላህ አዞናል። ስለዚህ በሌላ ደግሞ ከራሱ ላይ ምን ገፈተረ? لم يلد ولم يولد፣ አልወለደም አልተወለደም። እነዚህ አይቦች ናቸው አይደሉም? ነውሮች ናቸው አይደሉም? ከኻሊቅ አራዚቅ አልሐይ አልቀዩም አልገኒይ በራሱ የተብቃቃ ከሆነው ቸር ከሆነው አላህ ልጅ መያዝ ሚስት መያዝ ከሱ አይገባም። ለሱ አባትም የለው፣ ሴት ልጅም የለው፣ ወንድ ልጅም የለውም፣ ሚስትም የለውም። ይሄን በግልጽ ቁርአን ላይ ውድቅ አድርጎ አሳየን። ከራሱ ያስወገደውን ባህሪዎች እኛም እናስወግዳለን። ልክ እንደምናስወግደው ለራሱ ያጸደቀውን ከላይ ባሳለፍ ነው ሳናመሳስል፣ ውድቅ ሳናደርግ፣ ሳናጣምም፣ ሁኔታው ይሄን ይመስላል ሳንል ለሱ እናጸድቅለታለን። أو نفاه عنه ከሱ ላይ ውድቅ ያደረጉ የሆኑት رسوله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ከሱ ላይ ውድቅ ያደረጉለትን ውድቅ እናደርጋለን። من النقائص ከጉድለት በኩል፣ والعيوب ከነውር በኩል፣ وعن كل ከሁሉም ما ينافي ሚጻረር የሆነ كماله የአላህም ሙሉነት ሚጻረሩ ጎዶሎ ነገሮችን ሁሉ ውድቅ እናደርጋለን። ጥሩ። አሁንም ወደ አህባሾቹ እንምጣ። የአቂዳ ጸርና የአቂዳ ጠላት ከሆኑት ቡድኖች ማለት ነው። አቅል ቅድም ብያችኋለሁ አይደል? ከላይ የመጣውን ምን ማድረግ ነው የሚጠበቅበት? መቀበል። እኛ በራሳችን ተነስተን አላህን ማምለክ ቢፈቀድልን ኖሮ ነቢዩን አላህ ሰለላሁ ዐለይሂ ወሰለም ባላካቸው ነበር። ለምን? ለሰው ልጅ ንጹህ አቅል ሰጥቶታል አልሰጠውም? ያ ንጹህ አቅሉ ግን ተነስቶ አላህን ለማምለክ ምን አያደርግም? ብቁ አይደለም። በምን እስካልተገራ ድረስ? በቁርአንና ያን ቁርአን በተግባር ሊያሳዩ በተላኩት የነቢዩ ሰለላሁ ዐለይሂ ወሰለም መንገድ እስካልተገራ ድረስ። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ሐዲታቸው ሰሂህ በሆነ ምን አሉ? አላሁ ሱብሓነሁ ወተዓላ የሌሊቱ የመጨረሻ ክፍል ላይ ይወርዳል አሉ። ወዴት? ወደ ቅርቢቱ ሰማይ አሉ። እኛ የምንኖርባት ዱንያ ቅርብ ሰማይዋ ማን ነው? ይሄኛው የምናየው ሰማይ ነው አይደል? ወደዛ ይወርዳል አሉ። ምህረት የሚለምነውን ይምራል፣ ጥያቄ የሚጠይቀውን ይሰጣል አሉ። ይሄም በሁሉ ሌሊቶች ነው አሉ። ከኛ ምን ይጠበቅ? ከደካማዎቹ እጅ መስጠት። ወቃሉ አሉ እኮ እነማ እነዛ ውዶች፣ ሰሚዕና ሰምተናል፣ ወአጣዕና ታዘናል፣ ጉፍራነከ ረበና ወኢለይከል መሲር።
እኛ ምናል እንቀበላለን። ነቢዩ አይደል የተናገሩት ሰለላሁ ዐለይሂ ወሰለም? በአቅሌ አልመዝነው። ለምን? የእሳቸውን ነብይነት ከምናረጋግጥባቸው ወይም ከሚያስይዙ ነጥቦች ውስጥ ከአራቱ እነማን ናቸው? ያዘዙትን መታዘዝ፣ የከለከሉትን መከልከል፣ የተናገሩትን ሁሉ ምን ማድረግ፣ እውነት ነው ማለት። አላህን ላንገዛው ነው እሳቸው ባሳዩት መንገድ ብቻና ብቻ ቢሆን እንጂ። አህባሾች ምን አሉ? አላህ ይምራቸውና ኢትዮጵያ ሲነጋ አሉ አሜሪካ ይጨልማል አሉ። ሹፍ፣ አልተረዳችሁ? ኢትዮጵያ ሲመሽ አሜሪካ ይነጋል፣ አሜሪካ ሲነጋ ፈረንሳይ ይጨልማል አሉ። ስለዚህ አሉና አልቆሙም እኮ፣ ሊጨምሩ ነው በራሳቸው ሊፈላሰፉ። አላህ ሁልጊዜ እዚህ ሰማዕ ዱንያ ወይም የቅርቢቱ ዓለም ሰማይ ላይ ተንጠልጥሎ ነው ወይ የተቀመጠው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ አደበኞች ነን፣ ግን ለነሱ መልስ እንሰጣቸዋለን። ባጢል ሲመጣ ይሄን ሹባሃ ነው ብለው በመንግስታትና በፖሊሶች ታግዘው ይሄንን መርዝ ነው አይደለም በየመስጂዱ እየረጩ ያሉት። እኛ ደግሞ ያለችን አቅም ተጠቅመን አላህ ሊያደርስልን ቃል ገብቶ ምን እናደርጋለን? ባጢላቸውን ባጢል መሆኑን ግልጽ እናደርጋለን። በምን? بالقرآن والحديث على فهم سلف هذه الأمة። የደጃልን ሐዲት ላምጣላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች በተሰበሰቡበት ምን አሏቸው? ደጃል እዚህ ምድር ላይ ለ40 ቀን ይቆያል አሏቸው። አንደኛው ቀኑ ልክ እንደ አንድ ዓመት ነው አሉ። ሁለተኛው ቀኑ ልክ እንደ አንድ ወር ነው አሉ። ሶስተኛው ቀኑ ልክ እንደ አንድ ሳምንት ነው። የተቀሩት ቀናቶቹ እንደ ዱንያ ቀኖቻችሁ ናቸው አሉ። ጥሩ። ሶሃባዎች ምን ጠየቁ? አህባሾች እንደሚሉት እንዴት አንድ ቀን አንድ ዓመት ሊሆን ይችላል? ቅድም ያሉን እኛን እንደዛ አይደለ? አላህ እንዴት ኢትዮጵያ ሲመሽ አሜሪካ እየነጋ የሚል የሸይጣን ጥያቄ ነው አይደለም የጠየቁት? ሰይጣን እኮ ነው ይሄን የሚጠይቀው። ሰይጣን ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም በነገሩን ምን የሚለው? ጌታህን ማን ፈጠረው የሚል ብዥታ ከመጣብህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ፈስተኢዝ ቢላሂ ሚነ ሸይጣኒ አረጂም፣ ከዚህ ከተረገመው ከአላህ እዝነት ከተባረረው ሰይጣን በአላህ ተጠበቅ። ይህን ጥያቄ የሚያነሳብህ ሰይጣን ነው። አህባሾቹ ሰይጣን ስለሆኑ ነው ይህን ጥያቄ የሚያነሱት። ስለ አላህ ዛት ያልተነገረን እንፈላሰፋለን እንዴ? ይሄው እነዚህ አማኞች ኡላኢከ ሁሙ ሳዲቁን እዚህ ምድር ላይ ጀነት የተመሰከረላቸው እንዴት አንድ ቀን አንድ ዓመት፣ እንዴት አንድ ቀን አንድ ወር፣ እንዴት አንድ ቀን አንድ ሳምንት ሊሆን ይችላል አላሉ። ያውቃሉዋ። ኢነላሃ የፍዓሉ ማ የሻ፣ የፈለገውን ሰሪ ነው። ወላሁ አላ ኩሊ ሸይኢን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። አንድን ቀን አንድ ዓመት ያደርጋታል። ቀብር ላይ የአንዱ ሰው እንደ ስራው ቀብሩ የአይኑ ቀድር የሚያየው ድረስ ይሰፋለታል አይሰፋለትም? ለሌላውስ ይጠብበታል። የፍዓሉ ማ የሻ ወላሁ አላ ኩሊ ሸይን ቀዲር። ሶሃባዎች ምን አሉ? ያን ቀን አሉ፣ ይህን ጥያቄ አልጠየቁም። ከነቢዩ የመጣን ነገር ጥያቄ ሳትጠይቅ ውጠ ተቀበል። ዛሬ እኮ የሚገርመው ዶክተር አጋድሞት ማለት ነው። እግርህ ላይ gangrene ይታየኛል፣ ወደ ላይ ወጥቶ ነገር ከማምጣቱ በፊት እቆርጠዋለሁ ሲል እስቲ ሁለተኛ ዶክተር ይኸው እኮ አይልም፣ ቁረጠው አሁኑኑ ይላል። ለምን? ወደ ላይ ከወጣ ይገለዋላ። የዶክተር ንግግር አሚን ብሎ የሚቀበል ማህበረሰብ የነቢዩ ሰለላሁ ዐለይሂ ወሰለምን ንግግር ግን ስታስቡት ይወርዳል ካልን እንደዚህ ካልን ብሎ በአላህ ጉዳይ ይፈላሰፋል። ሶሃባዎች ምን ጠየቁ? ያን ቀን ሰላታችን ምን ይምሰላሉ? መቼ ቀን? አንድ ቀን እንደ አንድ ዓመት ስትሆን አምስት ጊዜ ብቻ ነው እንደሚሰገደው? አንድ ቀን እንደ አንድ ወር ስትሆን አምስት ጊዜ ብቻ ነው እንደሚሰገደው? አንድ ቀን እንደ አንድ ሳምንት ስትሆን አምስት ጊዜ ብቻ ነው እንደሚሰገደው? ምን አሉ የአላህ መልእክተኛ? አየህ፣ ከሚግባባህ ሰው ጋር አብረሁን፣ ለአላህ እጁን ከሰጠ ሰው ጋር አብረሁን። ማብራራት አልተጠበቀባቸውም። እነሱም ይሄን ጥያቄ አላነሱም። የእሳቸው መልስ ምንድን ነው? እየገመታችሁ ስገዱ አሉ። አላህን እኮ ገምተህ ታመልከዋለህ። አንዳንዴ መብራት ይጠፋና አዛን ሲዘገይብህ አሱር አልደረሰም እንዴ ትላለህ። ኳኳ የሚያደርግ ኢማን አለህ ውስጥህ የተቀመጠ። አዛኑ ሰዓቱ አይደለም የሚቀሰቅስህ፣ ወቅቱ ራሱ ይጠራሃል። ስለዚህ ይኸው የአህባሾችን ባጢል ውድቅ አደረግን። እኛ አላህ ከፍጡራን ሁሉ በላይ ከአርሽ በላይ ነው ስንል፣ የሌሊቱ የመጨረሻ ክፍል ይወርዳል ስንል፣ እንዲህ አይነት ሰንካላ አእምሯችንን ተጠቅመን ፍልስፍና ውስጥ አንገባም። ሰሚዕና ወአጣዕና፣ እጅ ሰጥተናል። ወተውሂዱ ሩቡብየቲ አላህም በጌትነቱ አንድ ማድረግ እኮ ወልአስማኢ በስሞቹ ወሲፋቲ በመገለጫዎቹ ቀድ ወደሐሁ ላህ አላህ እኮ ግልጽ አድርጎታል። የአስማው ሲፋትና የሩቡብያን ጉዳይ የት ላይ? ፊ ኪታቢሂ መጽሐፍቱ ላይ ቁርአን ላይ ማለት ነው። ከማ ፊ አወሊ ሱረት አልሐዲድ ሱረቱል ሐዲድ የመጀመሪያው ላይ፣ ወሱረት ጣሃ ጣሃ ላይ፣ ወአኺሪ ሱረት አልሐሽር የትኛው ሁወ አላሁ አለዚ ላ ኢላሃ ኢላ ሁወ ዓሊሙል ገይቢ ወሸሃደቲ እስከ መጨረሻው የአላህ ስምና ባህሪያት ነው የተዘረዘሩት። ወአወሊ ሱረቲ አልኢምራን ወሱረት አልኢኽላስ ቢከማሊሃ ሱረት አልኢኽላስ ደግሞ ሙሉዋ ቢከማሊሃ የሚለው ለማን ብቻ ነው? ለሱረቱል ኢኽላስ ብቻ ነው። ወገይሪ ዛሊክ ከዚህም ውጭ ያሉት ስለ አላህ ጌትነትና ስምና መገለጫዎቹ እኮ የሚገልጹ ናቸው። አነው ታሊቱ ሶስተኛው የተውሂድ ክፍል ተውሂዱል ኢላሂየቲ አላህ የአምልኮ ወይንም በአምልኮ የተነጠለ መሆኑንና ብቸኛ መሆኑን የምናጸድቅበት ነው። ወዩቃሉ ለሁ ተብሎም እኮ ይጠራል ተውሂዱል ዒባደቲ አምልኮም በጠቅላላ ለአንድ አምላክ አላህ ብቻ ማጥራት እኮ ተብሎም ይጠራል። ወሁወ አልኢዕቲቃዱ አልጃዚሙ ቁርጠኛ የሆነ እምነት እኮ መያዝ ነው። ማአል ዒልሚ ከእውቀት ጋር፣ ወልዓመሊ ከተግባር ጋር፣ ወልኢዕቲራፊ ከማመንም ጋር ቢአነ አላህ አላህ መሆኑን ዙል ኡሉሂየቲ የተመላኪነት ባለቤት መሆኑን ወልዑቡድየቲ ያው ናቸው የአምልኮና የተመላኪነት ባለቤት መሆኑን ማጽደቅ ነው። አላ ኸልቂሂ አጅማዒን ፍጡራኖቹ በጠቅላላ ላይ እሱ እኮ የዚህ ባልተቤት ነው፣ በብቸኝነት ሊያመልኩት ይገባል። ወኢፍራዱሁ መነጠሉን ወሕደሁ በብቸኝነት ቢልዒባደቲ ኩሊሃ በሁሉም የአምልኮ ክፍሎች ወኢኽላሱ ዲኒ ሃይማኖትን በጠቅላላ ደግሞ ማጥራት ነው። ኩሊሂ ሊላህ ለአላህ ብቻ ማጥራት እኮ ነው። ወሁወ ይሄ እኮ ኡሉህያ ማለት ነው። የስተልዚሙ ያስይዛል እኮ ተውሂዱ ሩቡብየቲ የአላህን በጌትነቱ አንድ መሆን ወተውሂዱ ልአስማኢ ወሲፋት አላህ በመገለጫና በስሞቹ አንድ መሆኑን ወየተደመኑሃ ሁለቱንም እኮ አካቶ ይይዛል። ሊአነ ልኡሉህየተ አምላክነቱ እኮ ስለሆነ ነው። አለቲ ሂየ ሲፈቱ መገለጫ እኮ ነው ወይም ባህሪ ነው። ተኡሙ ጠቅልሎ የሚይዝ የሆነ አውሳፈል ከማል በሙሉ መገለጫ የሚገለጠው አላህ እሱ ብቻ እኮ ነው አምልኮ የሚገባው። ወጀሚዓ አውሳፍ ሩቡብየቲ ወልዐዘመቲ ሁሉም የአላህ ምን ጌትነቱ አውሳፈ ሩቡብየቲ ማለት የጌትነቱ መገለጫ ወልዐዘመቲ የልቅናው መገለጫ ፈኢነሁ አልመእሉህ አላህ እኮ ስለሆነ ነው ተመላኪ ወልማዕቡድ ያው ነው ተመላኪ ስለሆነ ነው። ሊማ ለሁ ለሱ ስላለው ሚነል አውሳፊ ከመገለጫ በኩል አልዐዘመቲ ታላቅ የሆነ ወልጀላሊ ልቅና የተሞላው የሆነ ወሊማ አስዳሁ ያስጠጋው የሆነ ኢላ ኸልቅሂ ወደ ፍጡራኖቹ ሚነል ፈዋኢዲ ከችሮታው በኩል የሚያፈስላቸው የሆነ የልዘሙ ሚንሁ ከነሱ እኮ ግድ ይላል አላ የስተሐቀ የሚገባ አካል ላይኖር ነው ከፍጡራን በጠቅላላ አልዒባደተ አምልኮን በተመለከተ አሐዱን ሲዋሁ ከሱ ውጭ ያለ አንድም አካል ብቸኛው ቸር አፍሳሽ የሆነው የፈድሉ ባለቤት ማን ነው? አላህ ነው። ከላይ የተጠቀሱት ነገሮች ያው እንዳልኳችሁ ነው። ይሄ ኪታብ ምን አይነት ኪታብ ነው? ቃላቶቹ ተመሳሳይ ቃል ያላቸው እንደገና ደግሞ ከተፍሲርና ከተለያየ ኪታብ ላይ የተወሰዱ ስለሆነ አንዳንዶቹን ቃላቶች አንድ ላይ እያደረግን ነው የምንተረጉማቸው። ወተውሂዱል ኡሉሂየቲ አላህ በተመላኪነቱ እኮ መነጠሉ ቢእኽቲሳሪን ባጭሩ ስናስቀምጠው ደግሞ ከላይ ያለው በዝርዝሩ ማለት ነው። ሁወ እሱ እኮ ኢፍራዱላሂ አላህን መነጠል እኮ ነው። ተዓላ ከፍ ያለ የሆነውን ቢዒባደቲል ዒባድ ቢዒባደቲ በአምልኮ አልዒባድ ባሪያዎች በሚሰሩት አምልኮ እሱም በብቸኝነት መነጠላቸው ነው። ቅድም ምናል ኢፍራዱላሂ ቢአፍአሊላህ አላህን መነጠል እሱ በሚሰራቸው ስራዎች እንደሱ አድርጎ የሚፈጥር የለም የሚያስተናብር የለም። እዚህ ስጋ ባሪያዎች የሚሰሩት ስራ ደግሞ ለማን ብቻ የተነጠለ ነው? ለረበል ዓለሚን ብቻ የተነጠለ ነው። ወተውሂዱል ኡሉሂየቲ አላህን በአምልኮ መነጠል ማለት እኮ ሁወ መቅሱዱ፣ እሱ እኮ ዓላማው፣ መቅሱድ ማለት ዓላማ ማለት ነው። ዳዕወት ሩሱሊ የመልእክተኞች ጥሪ ዓላማው እኮ ይሄ ነው። አለይሂሙ ሰላቱ ወሰላም የአላህ ሰላትና ሰላም በእነሱ ላይ ይሁን። ሁሉም መልእክታቸው አንድ ነበር። ሚን አወሊሂም ከመጀመሪያቸው አንስቶ ኢላ አኺሪሂም እስከ መጨረሻቸው ድረስ። ወሃዛ ይህ እኮ አነውዑ ይህ አይነት ቀድ ተደመነትሁ እሱን እኮ አካታ ትይዛለች እኮ ሱረቱ ቁል ያ አዩሀል ካፊሩን እኮ ስለ ኡሉህያ ነው የመጣችው። ቁል በል ያ አዩሀል ካፊሩን እናንተ ከሃዲያን ሆይ ላ አዕቡዱ ማ ተዕቡዱን ግልጽ እኮ ነው። ላ አዕቡዱ ማን ነው? ይሄንን ማ ላይ ነው የወረደው? ነቢዩ ሰለላሁ ዐለይሂ ወሰለም ላይ አይደለ? እኛም የእሳቸው ተከታዮች ነን። ላ አዕቡዱ እኔ እኮ አላመልክም ማ ተዕቡዱን እናንተ የምታመልኩትን ጅብሪልን፣ ሚካኤልን እዚህ ጋር ጠብ የለም አይደል? መርየምን፣ ዒሳን፣ ነቢዩ ሙሐመድንም እኔ አላመልክም፣ እናንተም አታመልኩ። ነቢዩን ካመለካችሁ ቁል ያ አዩሀል ካፊሩን አፍርሳችኋል። አልይን ካመለካችሁ የነቢዩን ያጎት ልጅ ሺዓዎች እንደሚያመልኩት ቁል ያ አዩሀል ካፊሩን አበላሽታችኋል። ፋጢማን ገውስ ይሏታል፣ የጭንቅ ደራሿ ይሏታል። በልንዲያው ለሷ የወረደ ሱራ አለ ይላሉ ሺዓዎች። ቁርአን ላይ የሌለ እኛ የምንቀረው ቁርአን ላይ የሌለ ሱረቱል ዊላያ የሚባል ፋጢማ ላይ የወረደ አንድ ሱራ አለ ይላሉ፣ ስለሚያመልኳት ማለት ነው። ሁሴንን ምን ይሉታል? የነቢዩን የልጅ ልጅ ሺዓዎች ስለሚያመልኩት ያ ሁሴን አንተል ከቢሩ ሚነላሂ አክበር ይሉታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄም ቀሲዳቸው በምን አለ? በድምፅ አለ፣ በቪዲዮ አለ። አንተ ሁሴን ሆይ ከታላቁ አላህ በላይ እኮ አንተ ታላቅ ነህ። ሲተረጎም ያስደነግጣል አይደል? ይሄው የቁል ያ አዩሀል ካፊሩንን ማዕና መረዳት የፈለገ ሰው ካላህ ውጭ የሚመለኩ አካላትን የሚያመልክ ሰው ጋር እኛ እነሱ የሚያመልኩትን አይደለም የምናመልከው። እኛ የምናመልከው ማን ነው? አላህን ነው። እሺ እና ሌላ ደግሞ ሊመጣ ነው። ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ማንን? ካፊሮችን። ያ አህለል ኪታብ እናንተ የመጽሐፍቱ ሰዎች ሆይ ተውራት ደርሷችኋል፣ ኢንጂል ደርሷችኋል። የተውራትን መልእክት ይሁን የኢንጂል መልእክት ብትበርዙትም ብትደልዙትም ተውሂድ አሁንም ድረስ አለ። ኑ ተዓለው ኑ በላቸው። ኢላ ከሊመቲን ወደ ንግግር ጥራቸው። ሰዋኢን በይነና ወበይነኩም በእኛና በእናንተ መካከል ምን የምታደርግናት እቺ መልእክት? እኩል የምታደርግ። ምን ሲሟላ ነው እኩል የምታደርገው? አላ ናዕቡደ ላናመልክ ላንገዛ እኮ ነው። ኢለላህ አላህን ብቻ እንጂ። ጅብሪልን ትተው ዒሳን ትተው ዑዘይርን ትተው ከመጡ ፈኢኽዋኑኩም ፊዲን በሃይማኖቱ ላይ ወንድሞቻችሁ ይሆናሉ አለ። ወንድምነት እናሰብትላቸዋለን። ይሄ ካልሆነስ አንድ አይደለንም። ዛሬ ሰዎች እንደሚሉት ክርስቲያንና እስላምን ቢላዋ ነው የሚለየው ይላሉ። ቢላዋ ለይቶ አያውቅም። እኛን የሚለየን ምንድን ነው? በቁጥር አንድነት በአላህ እኮ ተለያይተናል። እኛ ዘንድ አላህ ስንል ማን ነው? ለም የሊድ ወለም ይውለድ። አስተዋወቀን እኮ ራሱን ራሱ። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም አላሁ አሐድ አላህ አንድ ነው። አላሁ ሶመድ የሁሉ መጠጊያ እኮ ነው። ለም የሊድ ወለም ይውለድ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ እሱ እኮ አምሳያ ቢጤ የለውም። ክርስቲያኖች ጋር ትሄዳለህ። አንድ አምላክ የሚሉት ማንን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ማለት በአባትየው ስም ማለት ነው። ወወልድ ማለት በልጁ በኢየሱስ ስም ማለት ነው። ወመንፈስ ቅዱስ ሩህ ደሞ አለ ይላሉ። አሐዱ አምላክ አንድ አምላክ ይላሉ። የኛ አንድ አምላክና የነሱ አንድ አምላክ ተገናኘ አልተገናኘ? ስለዚህ ቢላዋ ነው የሚለየን እያሉ ያለ እውቀታቸው የሚለፈልፉ ሰዎች አላህን ሊፈሩ ይገባል። ኩፍር ውስጥ ነው የወደቁት። የትም ቦታ ላይ ይሄ ስለ እስልምና ስለ ክርስትና ሲወራ እውቀት የሌለው ሰው ሊጠጋ አይገባም። እዚች መድረክ ላይ አብዛኛውን ጊዜ ፖለቲካ ቦታ የሚሄዱ ሰዎች ናቸው እያንዳለጣቸው የሚናገሩት። ፖለቲከኛ እውቀቱ ካለ ስለ ፖለቲካ ብቻ አውራ፣ ስለ ክልል፣ ስለ ልማት፣ ስለ ውሃ፣ ስለ መብራት፣ ስለ ምርጫ፣ ስለ ሃይማኖት አታውራ። ይሄው ከባድ መንሸራተት። ቢላዋ ነው የለየን ወይስ እምነት ነው የለየን? ንገሩኝ። ቢላዋ ነው የለየን፣ እምነት ነው የለየን? ገና በፈጣሪ እኮ አልተስማማንም። እነሱ ምን ይላሉ? ለምሳሌ ልጨምርላችሁ፣ ስናቅ እንጠነቀቅ ዘንድ ማለት ነው።
አላህ ሰባት ሰማይ ሰባት ምድር በውስጡ ያለውን በስንት ቀን ፈጠረው? في ستة أيام፣ በ6 ቀኖች ውስጥ ፈጠረው አይደል? እነሱ በዚህ ይስማማሉ፣ በ6 ቀን መፈጠሩ ላይ። ምን ላይ ነው የማይስማሙት? ሰባተኛው ቀን ላይ አረፈ ይላሉ። አልተረዳህም? ማንን? የዓለማቱን ጌታ። إذا قضى الله أمرا أن يقول له كن فيكون። አንድን ነገር ከሻ ከፈለገ ሁን ይለዋል ይሆናል የተባለውን ጌታ የሁዳዎቹ ምን አሉ? ከእሁድ ጀምሮ እስከ አርብ ሰራና ሰባተኛው ቀን ቅዳሜ ነው፣ ሰንበታችን ነው ይላሉ። The Seven Adventist ምናምን የሚባሉ አሉ። ስቴዲየም ጋር ቅዳሜ ቀን ነው የሚያርፉት። ቅዳሜ ቀን ነው የሚያርፉት። ትምህርት ቤት ቢሆን አይፈተኑ፣ በቅዳሜ ቀን ስራ አንሰራም ይላሉ። ኦርቶዶክስ የሚባሉትን ውሰዳቸው፣ እሁድ ቀን ነው የሚያርፉት። ለምን? ሰንበት ማለት ሰባተኛው ቀን እሁድ ነው ብለው አክራሪ ኦርቶዶክስ የሚባሉት አሁን ነው እኮ እሁድ ቀን ክርስቲያኖች መስራት የጀመሩት። ድሮ እኮ እሁድ አይሰራም። እኛስ የቱን አንቀጽ እንይዛለን? وما مسنا من لغوب፣ ድካም የምትባል አላገኘችንም ማለት ድካም የሚባል አያገኘውም። أبدا أبدا أبدا። كل يوم هو في شأن፣ በየቀኑ እኮ ስራ ላይ ነው አላህ። لا تأخذه سنة ولا نوم፣ ማንቀላፋት ማንጎላጀት አትይዘው። ስለዚህ ከካፊር ጋር በተመለከተ እቺን አንቀጽ እንጂ መቅራት ያለበት አንድ ሰው ከዚህ ውጭ ቢላዋ ነው የሚለየን። እኛ እኮ ወሎ ላይ ሙስሊም ከክርስቲያን፣ ክርስቲያን ከሙስሊም እየተጋባ ነው የኖር ነው። لكم دينكم ولي دين፣ ለአንተም ሃይማኖትህ አለ ለእኔም ሃይማኖት ያለኝ። والطيبون للطيبات والخبيثون للخبيثات። ጥሩን ለጥሩ ነው አላህ የኸለቀው። ሙስሊም ከሙስሊም ጋር ነው መጋባት ያለበት። ይቺ ለመሸርሸር የምትሰራ መከባበር። አዎ ጎረቤት ሆኖ አንድ ክርስቲያን ቢታመም ትረዳዋለህ፣ ቢቸገር ትረዳዋለህ፣ ታሳክመዋለህ፣ ውሃ ካነሰው ምግብ ካነሰው ትሰጠዋለህ፣ አንተም ከሱ ትወስዳለህ። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ይበዳደሩ ይረዳዱ እንደነበረው በእምነት ጉዳይ ግን አንድም ቀን አንድም ቀን አድርገውት አያውቁ። ስለዚህ ማይመለከተን ነገር ውስጥ አንግባ፣ እንጠንቀቅ። ألا نعبد إلا الله፣ አላህን እንጂ ሌላ ላናመልክ። አንድ ولا نشرك به شيئا፣ በሱ ላይ ደግሞ ማንንም ምንንም ላናጋራ። ትልቅ ነጥብ ተጠቀሰ አይደለ? እሺ ولا يتخذ بعضنا بعضا أربابا من دون الله፣ ከፊላችን ከፊላችንን ጌታ አድርጎ ላይዘው ካላህ ውጭ። ካላህ ውጭ ጌታ አለ እንዴ? የለም። እንዴት እያደረጉ ነው ከአላህ ውጭ ሌሎች አካላትን ጌታ ተደርጎ ከሚያዝባቸው ሰበቦች ውስጥ ምክንያት ተጠቅሰዋል። ነቢዩ ሰለላሁ ዐለይሂ ወሰለም አዲይ ብን ሐቲም የተባለው ሶሃባ በፊት ነስራኒ ነበረ። اتخذوا ያዙ أحبارهم ورهبانهم ቄሶቻቸውና ባህታዊዎቻቸውን ያዙ أربابا ጌታ አድርገው من دون الله ከአላህ ውጭ ብለው ነቢዩ ሲያነቡ አድይ ምን አላቸው? እኛ እኮ አምላክ አድርገን አልያዝናቸውም አለ። ጌታ አድርገን አልያዝናቸውም አላቸው። የነቢዩ መልስ ምን ሆነ? አላህ ሐራም ያደረገውን ሐላል ሲያረጉላችሁ፣ ሐላል ያረገውን ሐራም ሲያረጉላችሁ እሺ ብላችሁ ትቀበሉ የሉ ያሏቸው። አዎ አለ። ይሄ እኮ ነው አምልኳችሁ አሉት። ስለዚህ ይኸው ይሄ አንቀጽ ወዴት መለሰን? ولا يتخذ بعضنا بعضا أربابا من دون الله፣ ከአላህ ውጭ ጌታ አድርገን ከፊላችን ከፊላችንን ላንይዘው። فإن تولوا እምቢ ካሉ ግን እንግዲህ ከላይ قل ብሎ አይደል የጀመረው በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ብሎ فإن تولوا እምቢ ካሉ ይሄን የተውሂድ ቃል ማይቀበሉ ከሆነ فقولوا በሏቸው اشهدوا መስክሩልን بأنا مسلمون እኛ ሙስሊሞች መሆናችንን መስክሩልን በሏቸው አለ። ክርስቲያንና ሙስሊምን አላህ ዘንድ እውነተኛ አንድ ባሪያ የሚያደርገው ተውሂድ ሲያዝ ነው። የነቢያቱ ሁሉ ሃይማኖት እስልምና ስለነበር። وأول سورة السجدة وآخرها የሱረቱ ሰጅዳ የመጀመሪያውም የመጨረሻዋም ተውሂድ አልኡሉሂያን የምታብራራ ናት። وأول سورة غافر ووسطها وآخرها የመጀመሪያው የመካከለኛው የመጨረሻው ሱረቱ ጋፊርም እንደዛው። وأول سورة الأعراف وآخرها የመጀመሪያው የሱረቱል አዕራፍና የመጨረሻዎቹ አንቀጾችም ስለ ኡሉሂያ ነው የሚያወሩት። وغالب سورة القرآن አብዛኛዎቹ የቁርአን አንቀጾች ስለዚህ ጉዳይ ሊያስተምሩ ነው የመጡት። وكل سور القرآن ሁሉም የቁርአን ምዕራፎች እኮ قد تضمنت አካተው ይዘዋል እኮ أنواع التوحيد የተውሂድ አይነቶችን። فالقرآن ቁርአን እኮ كله ሁሉም من أوله ከመጀመሪያው إلى آخره እስከ መጨረሻው في تقرير በማጽደቅ በኩል እኮ ነው። أنواع التوحيد የተውሂድን ክፍሎች እኮ በማጽደቅ ላይ ነው የመጣው። لأن القرآن ቁርአን እኮ ስለሆነ ነው። كله ሁሉም ይልና ሁለት ነጥብ ነው አይደል የሚለው? ከሱ በታች ሊያብራራ ነው ማለት ነው። አሁን ከላይ ስለተጠቀሰው إما ማለት إما خبر ወይ እኮ ስለ ዜና ነው የሚያወራው ቁርአን። ስለ ምን አይነት ዜና? عن الله تعالى ስለ አላህ። አላህ እኮ ቸር ነው። አላህ እኮ ከፍጡራኑ አይፈልግም። አላህ እኮ ሐይ ነው። አላህ እኮ ቀዩም ነው። አላህ እኮ አዛኝ ነው። አላህ እኮ ሰሚ ነው። አላህ እኮ እንደዚህ ነው እያለ ስለ አላህ ያስተዋውቃል። إما خبر ዜና እኮ ነው። عن الله تعالى ከፍ ስላለው ስለ አላሁ سبحانه وتعالى፣ وأسمائه ስለ ስሞቹ፣ وصفاته ስለ መገለጫዎቹ፣ وأفعاله ስለ ተግባራቶቹ፣ وأقواله ስለ ንግግሮቹ። فهذا ይህ እኮ هو التوحيد የተውሂድ አይነት እኮ ነው። العلمي ቅድም በሁለት ስንከፍል علمي خبري አላልንም? العلمي እውቀት ተኮር የሆነው፣ الخبري ዜና ጋር ተቆራኝቶ የመጣ የሆነው፣ الاعتقادي የሚታመንበት የሆነው توحيد الربوبية አላህ በጌትነቱ የሚነጠልበትና والأسماء والصفات ስምና መገለጫዎቹ። ይኸው ካብራሩ በኋላ ምን አደረጉት? ጨምቀው አንደኛውን ተፍሲር አመጡ ከቁርአን ስለተገኘ። وإما دعوة ወይንም ደግሞ ጥሪ እኮ ነው። إلى عبادة الله وحده لا شريك له አላህን በብቸኝነት ወደ ማምለክና በሱ ላይ ማንንም ምንንም አለማጋራትን እኮ የሚጣራ ነው ቁርአን። وخلع ما يعبد من دونه ከሱ ውጭ የሚመለኩትን ደግሞ ምን ማድረጊያ ነው? ማውለቂያ እኮ ነው፣ ውልቅ ማድረግ። እዚህ ጋር አንድ ምሳሌ ልጨምር። ይሄ ቃጥባሬ አብሬት እያልን ለምን ደጋግመን እንደምንጠራ ማለት ነው። ከየት መጣ ሲጀምር? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ቃጥባሬ አብሬት የሚባል ነበረ አልነበረም? እነማን ነበሩ? እነማን ነበሩ ወንድሞች? እነ ላት፣ እነ ኡዛ፣ እነ ኡዘይር፣ እነ ዒሳ መላኢካዎች ይመለኩ ነበር አልነበረም? ይሄን ውድቅ አረገ እስልምና። በዚህ ላይ ብቻ አልተንጠለጠለም። አዲስ አበባ ላይ ብዙ ጨረቃ ላታዩ ትችላላችሁ። ወደ ክፍለ ሀገር ግን ስትወጡ ልክ ሲጨልም ቀና ስትሉ ምን ታያላችሁ? በኮከብ የተሞላ ነው አይደለም ሰማዩ? የአረብ ሙሽሪኮች ከዛ ሁሉ ኮከብ መሃል አንድ ኮከብ መርጠው ያመልኩ ነበር። አሁን ኮከብ አምላኪዎቿ ይወቋት እንጂ እኛ ኮከብ አምላኪዎች ስላልሆን ቀና ስንል ኮከብ ብናይ፣ ጨረቃ ፀሐይ ብናይ ومن آياته ከአላህ ተአምሮች ውስጥ ብለን አላህን ተፈኩር አድርገን ነው አይደል የምናልፈው። እነሱ ምን ይሉ ነበረ? ሺዕራ ነው የምትባለው ብለው ለአንዷ ኮከብ አምልኮ ይሰጡ ነበር። አሁን ልብ በል፣ አላህ ምን አለ? ሁወ እሱ አላህ እኮ ረቡ ሺዕራ የሺዕራ ጌታ ነው፣ እሱም ብቻ አምልኮ አላቸው። እኛ ምን እንላለን? ሁወ አላህ እኮ ረቡ አብሬት ወቃጥባሬ ወአልከሶ የሁሉም እኮ ምንድን ነው? ጌታ ነው። እነዚህን ተዉና አላህን ብቻ አምልኩ እንላቸዋል። ልብ በል በደንብ እንደዚህ ነው ተፈትፍቶ መነገር ያለበት። ጅብሪል አይመለክም ስትል ወይም ባስ ላይ 19 ቁጥር ጽፈው መንገዴን ላንተ አደራ ሰጥቻለሁ ሲሉ አዑዙ ቢላህ ምትል ከሆነ አብሬት አብሬት እየተባለ በመኪና ወደ አብሬት መውሊድ ሲኬድ አዑዙ ቢላህ አንድ ጊዜ ሳይሆን በል ጨማምረ ኢና ሊላሂ በል። እዛ ጋ ግን አትቁም። ተውሂድን ተማርና አስተምር። ይሄ 50 ሚሊዮን ሙስሊም እያልን ምንቆጥረው አብዛኛው እውነተኛ ሙስሊም አይደለም። ጠጪ ቃሚ ምናምን ከምትለው በላይ ሙሽሪክ አለ። ራሱን ግን ወደ እስልምና የሚያስጠጋ። እኛ እኮ ሰባት ዘራችን ሙስሊም ነው፣ ስለ ተውሂድ አትጨቅጭቁን፣ ተውሂድ ተውሂድ ሽርክ ሽርክ አትበሉን የሚል ግን ሞፈሩን ለማንሳት ራሱ ዛሬ እኮ ማክሰኞ ነው ሞፈር አናነሳም የሚል የጉራጌና የስልጤ ማህበረሰብ አለ። ስልጤዎች ዘንድ አልከሶ በጣም ነው የሚፈራው ነው አይደል? ትግራዮች ዘንድ በቃ ነጃሺና ሶሃባዎቹ አማ ጎንደር ስትሄድ ሰባቱንም ቀን የጎንደር ልዩ ነው። ጎንደር በብዙ ነገሩ እኔ መሪ ነኝ ይላል። የኔ ቤተሰቦች ሀገር ማለት ነው። ክረምት የረህመት ወር ነው አይደለም? ለእኛ ረህመት ነው አይደል? ዝናብ መዝነቡ። ክረምት የበላ ወራት ነው ይላሉ። 40 ቀን ዱዓ መደረግ አለበት ይላሉ። ሸህ መሐመድ ደሴ የሚሉት መስጂድ አላቸው። በሃይላንድ ውሃ እየተተፋ ያሲን ይቀራሉ፣ ተባረክ ይቀራሉ። የቢዳን ጅማሬ የለኝ። 40 ቀን ሲሞላው ከምን ጋር እንዲገጥም ያደርጉታል? ይሄ ጳጉሜ ውስጥ ይገባላቸዋል። ከመስከረም 1 ጋር በግ አርደው ክርስቲያኖቹ ቅዱስ ዮሐንስ ብለው ያርዳሉ። እነሱ ሌላ ነገር አርደው ይወጣሉ።
እገሌ እኮ ታመመ ይባላል። ጎንደር ላይ ወንበር ላይ ያስቀምጡትና ዶሮ ተገዝቶ፣ ዶሮ አትታረድም በነገራችን ላይ ልብ በል። ዶሮዋን አርዶ ሰደቃ ቢያበላት ይሻል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? በሰደቃ በሽተኛዎቻችሁን አክሙ ብለዋል አላሉ? ከላይ ጀምሮ ሰውየው ዶሮዋ ትያዝና እንደ ፖሊሽ መኪና አጥባችሁ ፖሊሻ ከጸጉሩ ጀምሮ መላ ሰውነቱ በዶሮ እፍፍ እየተባለ ይታሽና ይለቀቃል። ዶሮ ባዕድ አምልኮ ማለት ነው። ይሄ ያለበት ሀገር ላይ ነው ያለነው። ስናሳዝን ወጣቶቹ አሁን በኢትዮጵያ ላይ ሙስሊም የሚባለው 50 ሚሊዮን ነው ከተባለ 30 ሚሊዮኑ እኮ ሙስሊም ነው። 1 ሚሊዮኑ ለተውሂድ ይጨነቃሉ? ይሄ ከባድ ጥያቄ ነው። ለምን ይጨነቃል ስትለው ሀገሪቱ ላይ ምርጫ ደርሶ እኛ እንሳተፍም ወይ? አሁን ከተማው ላይ የሚፈተለው ወሬ ይሄ ነው አይደለም? ይፈትላሉ። ብልጽግና ውስጥ እንግባ ወይ፣ ኢዜማ ውስጥ እንግባ ወይ፣ ኦፌኮ ውስጥ እንግባ ወይ፣ ምንም ውስጥ አትግባ። ምን ውስጥ ግባ? የተውሂድ ሰራዊት ሁንና አብሬት እያለ፣ ቃጥባሬ እያለ፣ ቦረናው እያለ የሚያመልከውን ሰው አላቅ። ሁለት ሀገር ይሳካልሃል፣ ቃል እገባልሃለሁ። የማንን ቃል ይዤ? የአላህን ቃል ይዤ። وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض። ፓርቲ ውስጥ ስለገባህ ሳይሆን፣ ፖለቲካ ስለተወዳደርክ ሳይሆን፣ وعد الله፣ አላህ ቃል ገባ። وعد الله الذين آمنوا፣ ለእነዚያ ላመኑት፣ منكم፣ ከእናንተ ውስጥ፣ وعملوا الصالحات፣ መልካሞችን የሰሩ፣ ليستخلفنهم في الأرض፣ በምድር ላይ ምትክ እናደርጋቸዋለን አለ። አያው መጨረሻው ምን ይላል? يعبدونني አለ፣ እኔን በብቸኝነት ያምልኩኛል። መስፈርቱ ይሄ ነው። ፓርላማ መግባትም አይደለም፣ ለቀበሌ መወዳደርም አይደለም፣ ለዘር ጥግ ጥግህን ይዘህ ማራወጥም አይደለም። 1 ሚሊየን 100,000 የተውሂድ ተጣሪ ቢኖር 50 ሚሊዮኑ ይቀና ነበረ። ሶሃባዎች እኮ ያኔ 23 ዓመት በነቢዩ አንደበት ዳዕዋ ተደርጎላቸው የሆነ 1 ሚሊዮን ምናምንም እኮ አልነበሩ። ዛሬ በቢሊየን ነን በቁጥር ሲታይ። ፓኪስታን ትሄዳለህ። ልክ ሸምሱ ሱቅ እንደሚባለው ሱቅ ተከፍቶ የእጅ ምልክት አለ። እንደዚህ ትገባለህ፣ ታስጠነቁላለህ፣ እጅን ትሰጠዋለህ ለጠንቋዩ። መስመሮቹን ነው የሚያዩት። በነገራችን ላይ ይሄ እብደት ካልሆነ ምን ትሉታላችሁ? እዚህ መስመር ላይ በአላህ ይሁንባችሁ ምን ይታያችኋል? ምን ይታያችኋል? ምን ይታያችኋል? ምንም። ከልጅነት ጀምሮ እጅህ ያድጋል አያድግም? ያድጋላ። እየሄዱ በየወሩ በየምኑ ያሳዩታል። ያንን መስመር እንዲህ ያጋጥመሃል፣ እንደዚህ ያለ ይለዋል። ይሄ ምን ይባላል? ጥንቆላ ይባላል። ወኸልዒ ማውለቅ እኮ ነው። ما يعبد من دونه፣ ከአላህ ውጭ የሚመለኩትን ውልቅ ማድረግ ነው። وهذا ይህ እኮ هو التوحيد الإرادي الطلبي፣ የሚፈለገው ተውሂድ እኮ ይሄ ነው። توحيد الألوهية፣ አላህ በአምላክነቱ ብቸኛ መሆኑን የሚያስይዘው የተውሂድ ክፍል ይሄ ነው። وإما ወይንም እኮ أمر ትእዛዝ እኮ ነው። ونهي ክልከላ እኮ ነው። وإلزام ማስገደድ የያዘ بطاعة الله አላህን በመታዘዝ። وذلك ይህም እኮ من حقوق التوحيد ومكملاته፣ ተውሂድን ከሚያሟሉ ሐቆች ውስጥ እኮ ነው፣ ከአሟዮች ውስጥም እኮ ነው። ለምሳሌ የሚጠጡ ሰዎችን ሸሪዓ ፍርድ ተጠቅሞ በጅራፍ መግረፍ፣ ዝሙት የሰሩ ሰዎችን ካላገቡ በጅራፍ መግረፍ፣ ትእዛዛት በግድ መፈጸም ያለባቸው ትእዛዛት፣ የገደለ መግደል። وإما خبر ወይንም እኮ ዜና ነው። عن إكرام በአላህ ልገሳ أهل التوحيد ለተውሂድ ባልተቤቶች ጀነትን እንዳስቀመጠላቸው፣ በቀብር ጸጋ እንደሚለግሳቸው፣ وما فعل بهم በእነሱ ላይ ምን እንደሚሰራ في الدنيا በምድር ላይ من النصر والتأييد ድል ከመስጠትና እነሱን በማገዝ በኩል ቁርአን ላይ ተቀምጧል። وما يكرمهم به አላህ እንዴት እንደሚያልቃቸው በዚህ በተውሂዳቸው የተነሳ في الآخرة በአኼራ ላይ። وهو ይህ እኮ ቁርአን ላይ የተጠቀሰው جزاء ምንዳ እኮ ነው። توحيده سبحانه በተውሂድ ሰበብ የሚያገኙት። وإما ወይንም ደግሞ ያው ቁርአን ሁሉ ተውሂድ ነው አላልንም። وإما خبر ወይም ዜና ነው። عن أهل الشرك ከሽርክ ባልተቤቶች ወይም እነሱ ላይ የሚያጋጥማቸውን፣ وما فعل بهم በእነሱ ላይ ምን እንደሚፈጸምባቸው في الدنيا من النكال ከቅጣት በኩል በዱንያም እንደሚያገኛቸው፣ وما يحل የሚደርስባቸውን بهم በእነሱ ላይ في الآخرة አኼራ ላይ من العذاب ከቅጣት በኩል። فهو جزاء من خرج عن حكم التوحيد። فهو جزاء ምንዳ እኮ ነው ይሄ በእሳት መቀጣት፣ በሌሎች ቅጣቶች መቀጣት ለነማ من خرج ጥሎ የወጣ ሰው عن حكم التوحيد ከተውሂድ ፍርድ ጥሎ ለወጣ ሰው እኮ የሚገባው ይሄ ስለሆነ ነው። ለመልካም ሰሪዎች መልካም ይመነዳል አላህ፣ ለአጥፊዎቹ ደግሞ ጥፋትን ይመነዳል። فالقرآن كله ቁርአን ሁሉም እኮ في التوحيد በተውሂድ ጉዳይ ላይ ከሆነ የመጣው፣ وحقوقه መብቶቹን በማስረገጥ ላይ፣ የተውሂድን መብቶች በማሟላት ላይ፣ وجزائه በተውሂድ ሰበብ የሚገኙ ምንዳዎችን በመለገስ ላይ፣ ወይንም ደግሞ وفي شأن الشرك የሽርክ ጉዳይ፣ وأهله ባልተቤቶቹ፣ وجزائهم እነሱም ያጋጥማቸው ምን እንደሆነ የተዘረዘረበት እኮ ነው። إن شاء الله تعالى المطلب الرابع ከሚለው እናነሳለን። الله سبحانه وتعالى አገራችንን ሰላም ያደርግልን፣ እውቀት ይጨምርልን፣ መጨረሻችንን አላህ ያሳምርልን፣ የጀነተል ፊርደውስ ወራሾች።